ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ማን ነው ይህንን ሰው እያተለቀብኝ? እንደው
ተስፋዬ ይሰማል?
ኔትወርክ ይዟል። አንተ ራስህ
ይሰማል፣ ይሰማኛል። አይሰማም?
ኔትወርክ ነው፣ ያ ኔትወርክ ነው።
ይሰማኛል።
ከየት ቤተ እምነት ነው የመጣው ወንድማችን?
ወንጌላውያን አማኞች።
ወንጌላውያን አማኞች እኮ የማህበረሰብ ነው ወንድማችን። እኛ እኮ የጠየቅን የቤተ እምነትህን ስም ነው የጠየቀ። ከየት ቤተ እምነት ነው የመጣው ነው ያልነህ። አንተ ደግሞ የመለስክልን የማህበር ስም።
ፕሮቴስታንት በሚለው ነው የምታውቀው? እሺ፣ እንደዛ ላድርግልህ።
ፕሮቴስታንት የሚለውንም አውቀዋለሁ። ፕሮቴስታንትም የቤተ እምነት ስያሜ አይደለም።
እሺ፣ አሁንም
በጣም የብዙ የብዙ ቤተ እምነቶች መጠሪያ ነው ፕሮቴስታንት። የጨቅ ማለት ነው። ጨቅ የሆኑ ቤተ እምነቶች መጠሪያ ነው።
እሺ፣ ሕይወት ብርሃን የሚባል ቤተ እምነት ሰምተህ ታውቃለህ? ያው ፕሮቴስታንት ውስጥ ነው።
አዎ፣ 64 ቤተ እምነቶች አሉ። በወንጌላውያን ቤተክርስቲያናት ህብረት ውስጥ የተካተቱ 64 ቤተ እምነቶች አሉ። ከነዚህ ውስጥ የህይወት ብርሃን አንዱ ቤተ እምነት ነው። ስለዚህ ወንድማችን ለሌላ ጊዜ please እኛን ባለማልፋት ተባበረን። ቤተ እምነትህን ስንጠይቅ እንደዚህ ቤተ እምነትህን በመንገር ተባበረን። እግዚአብሔር ያክብርልን። ወንድማችን እስኪ አንዳንድ ሀሳቦችን ከአንተ ጋር አንስተን ለመወያየት እንሞክር። ምናልባት specially እንደው ከነገረ ድህነት ጋር ተያይዞ ስለሆነ እንደው ርዕሱም ያለው አንዳንድ ነጥቦችን እናንሳ። ውድ ወንድማችን፣ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
እንግዲህ ያው በማመን ያው የዘላለም ሕይወት እንደሚገኝ ግልጽ ነው፣ መጽሐፉም ያስቀምጣል። በማመን ብቻም ሳይሆን ያው
በማመን አይደለም፣ በማመን አይደለም ያለው።
በማመን ብቻ
የጠየኩት ጥያቄ በማመን ይገኛል አይደለም። የጠየኩ በማመን ብቻ የሚል እምነት አለ ወይ አንተ?
ቀጥሎ በእርግጥ አዎ ልክ ነህ። በማመን ብቻ ይሆንና ሲደመር አለው፣ ጥምቀትም እኮ አለ። ከዛ በኋላ ጥምቀት ባይኖር ኖሮ ብቻ የሚለው
አሁን ወንድሜ እኔ እኮ የጠየኩ አንተ ታምናለህ ወንድሜ?
ወይ ወይ ይሰማኛል።
በማመን ብቻ። Okay፣ ኔትወርኬ እስኪ አንድ ጊዜ ቆይ ወንድማችን ተስፋ። እታች ያላችሁ እህቶች ወንድሞቼ ድምፄ ይሰማችኋል? በደንብ ድምፄ በደንብ ይሰማችኋል? እታች ያላችሁ ክርስቲያኖች ወንድሞች ቶሎ ቶሎ። Okay፣ በጣም ጥሩ። እሺ፣ ቪዲዮ በቃ ልክፈት፣ ኔትወርክ እንዳይቆራረጥ ቪዲዮ ሳልከፍት
ፈለገ እየዘገየህ ነው የምትመጣውና ፈለገ ልደት ቢቀጥል ኔትወርክን እስክታስተካክል።
Okay፣ ተመልሼ ልግባ። ቆይ ተመልሼ ልግባ።
ልደት ቢቀጥል ድምፅህ እየዘገየ ነው የሚመጣው።
እንዴ ዲያቆን አላችሁ?
አለን። ፈለገ ኔትወርኩ ጥሩ አይደለም እና አንተ ብትቀጥል ጥሩ ነው ከተስፋ።
እኔ እኮ ትንሽ
ጥያቄ አስገባው ፈለገ።
ፈለገ ይቀጥል ትንሽ አንድ 10 ደቂቃ ዲያቆን ይቅርታ።
Okay እሺ።
እንዴት ነው አሁን ይሰማል ድምፄ ዲያቆን?
አዎ ጥሩ ነው። አንድ ቀይ ያለብህ ግን ጥሩ ነው።
መልካም። አሁን ሳይቆራረጥ ግን ይሰማል አይደል?
አዎ፣ ይሰማል።
እሺ መልካም፣ እንቀጥል።
አሁን ይሰማል።
ወንድማችን እሺ፣ ወንድማችን ተስፋ የጠየቅኩ ጥያቄ ምን ነበር መሰለህ? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወይ?
አምናለሁ።
በጣም ጥሩ። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። በማመን ብቻ ምንም ስራ ሳያስፈልግ ሰዎች ምንም አይነት መልካም ስራ መስራት ሳይጠበቅባቸው፣ በበጎ ስራ መጽናት ሳይጠበቅባቸው፣ sorry በጣም፣ በበጎ ስራ መጽናት ሳይጠበቅባቸው በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ምን ላይ እናውጣ?
በማመን ብቻ የሚለው ሳይሆን ያመነ የተጠመቀ ነው የሚለው። Actually ግን እኛ እንዴት እንደምንረዳ ያው የቤተ ክርስቲያናችንን
ጥያቄ አንተ እንዴት ነው የምትረዳው አይደለም።
ብቻ የሚለውን ከመጽሐፍ ቅዱስ እንደሰጠ ነው።
ወንድማችን ተስፋ፣ እኔ አንተ እንዴት ነው የምትረዳው ብዬ አይደለም የጠየቅኩ ወንድሜ። እኔ የጠየቅኩ አዎ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብዬ አምናለሁ አልከኝ። በጣም ጥሩ። የምታመን ከሆነ አንድ የመጽሐፍ ቅዱስ ማስረጃ ስጠን። አንተ እንዴት እንደምትረዳ አንተ አታብራራልኝ። በቃ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። መጽሐፍ ቅዱስ ይናገር። እኔ የምፈልገው ከመጽሐፍ ቅዱሱ ነው።
እሺ፣ ኤፌሶን ውስጥ ነው መሰለኝ በእምነት በኩል የእግዚአብሔር ልጆች ሆናችኋል የሚለውን ክፍል ተባበረኝና።
ቆይ፣ በመጀመሪያ ደረጃ በመጽሐፍ ቅዱስ የማስረጃ የምሰጠን ምላሽ አለ ወይንስ የለም? እርግጠኛውን የምሰጠው ምላሽ አለ ወይስ የለም? ይቅርታ ወንድማችን።
Okay፣ እሺ፣ የራሴን እንትን እንዳስቀምጥ ትፈቅድልኛል? ምናልባት።
ወንድማችን ስለመጣህ እጅግ በጣም እናመሰግናለን። ሌላ ጊዜ ማስረጃዎች በደንብ አጠናክረህ ስትመጣ መተህ ምላሾች ስጠን። እሺ፣ እግዚአብሔር ያክብርልን ስለመጣ።
ፈለገ።
እሺ፣ ግን ስለምወዳችሁ አንድ
ፈለገ።
ወይ
ሳታወርደው በፊት አንድ ነገር እናሳየው።
ይቀጥሉ።
ሳታወርደው በፊት ወንድማችን።
እሺ፣ ይቀጥሉ ዲያቆን።
ቆይ፣ እንዴት አድርጌ፣ ወንድማችን ይህ መጽሐፍ ይታያል?
Save አላሉትም ዲያቆን። ይሄ save ሲሉት ይከፍታል።
ወንድማችን ይህ መጽሐፍ ይታያል?
ይታየኛል።
ይታያል አይደል? በልበ ሙሉነት ነው የጻፋችሁት። እንግዲህ በእምነት ብቻ፣ በቃሉ ብቻ፣ በጸጋ ብቻ ብላችሁ አይደለ? እነዚህን ብቻዎች ከመጽሐፍ ቅዱስ ውስጥ አሳየን ነው ያለ ወንድማችን። Can you do it? ታሳየናለህ?
ምናልባት ኤፌሶን 2:8ን ክፈትልኝ ብዬው ነበረ። ብቻ የሚል ቃል ስለሌለው እኮ ነው። እስኪ ለማንኛውም ክፈቱና
እኮ ታዲያ ከየት አምጥታችሁ ጻፋችሁ ነው የኛ ጥያቄ። በዚህ ነው የምንመራው፣ በዚህ ነው የምንሞተው።
ብቻ
ብቻ ብቻ ብቻ ብላችሁ።
አይደለም። እሺ፣ እሱን ሀሳብ እኮ እንዳስረዳ።
ፈለገ ቀጥል። መድኃኒታቸው አንተ ነህ፣ ቀጥል።
ተስፋ፣ ቅድም ማስረጃ ስጠይቅህ ጥቅሶችን በሚገባ አልነገርከኝም ነበር። So ጥቅሶችን ከሰጠኝ ግን ልቀበልህ ዝግጁ ነኝ። ለምሳሌ አሁን ኤፌሶን ምዕራፍ 2 ከቁጥር 8 ብለኸኛል። በቃ አሁን ያየ ማስረጃ ነው። ይህን ማስረጃህን እቀበልሃለሁ። ነገር ግን ሰዎች መሰለኝ እንደዚህ ሳይሆን አይቀርም በደሳለኝ የሚናገሩትን ንግግር ስናወራ ውይይቱ ጉንጭ አልፋ ይሆናል ብዬ ነው። እሺ፣ ሰው የጠየቅን ጥያቄ ምንድን ነበረ? ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ እንድሰጠን ነበረ። አንተ ደግሞ የሰጠን የመጽሐፍ ቅዱስ ጥቅስ ወደ ኤፌሶን ሰዎች የተላከውን መልእክት ምዕራፍ 2 ከቁጥር 8 ላይ፣ ኤፌሶን 2:8 እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። Okay፣ ይህ ሀሳብ እኔ ለጠየቁ ጥያቄ መልስ ይሆናል ወንድማችን።
እኮ ለዛ አሁን እኮ እኔ ቅድም አንተ ብቻ የሚለውን ቃል ላታገኝ ትችላለህ እንጂ በእምነት በኩል መዳን እንደሚቻል
አይ እኔ ቃሉን አይደለም የፈለኩት። አይ ተስፋ ወንድማችን፣ እኔ ቃሉ ቃል በቃል እንዴት አሳየኝ ብዬ እጠይቃለሁ።
ገብቶኛል እኮ።
ተስፋ፣ እኛ እኮ ክርስቲያኖች ነን።
እንደዛ በለኝ።
ቃል በቃል እንዴት ማስረጃ፣ እንዴት ጥቅስ ቃል በቃል በማመን ብቻ የዘላለም ሕይወት ብለን እንደዚህ አይነት word አምጣልን ብለን እንዴት እንጠይቃለን ነው ሀሳቡን የሚያብራራ ጥቅስን ያልኩ። So ይሄ ክፍል ሀሳብን ያብራራል ወይ?
በቃ አሁን እንደዛ ብቻ የሚለውን ቃል ያለበትን ከፈለክ ነው የሌለው እንጂ በእምነት እንደሚዳን ያው ኤፌሶን 2:8 አለ ብዬ ያለው እንግዲህ።
ተስፋ አውቀ ነው በጌታ በኢየሱስ ስም ወንድሜ፣ ሰዎች በማመን ይድናሉ። አዎ፣ ሲጀመር ክርስትና በመዳን የሚጀመር ህይወት ነው። በመዳን የሚጀመር ህይወት ነው።
የእኔ ጥያቄ ሰዎች የዘላለም ሕይወትን የሚያገኙት በማመናቸው ብቻ ነው ወይ? አዎ በማመናቸው ብቻ፣ ምንም ተጨማሪ ነገር ሳያስፈልግ በማመናቸው ብቻ ነው አልከኝ። እሺ ጥቅስ ስጠኝ ስል ይሄን ጥቅስ ሰጠኝ። ይሄ ጥቅስ አንተ ባታብራራውም እኔ ላብራራልህ። ይሄ ጥቅስ የሚናገረው ሰዎች በማመን ብቻ የዘላለም ሕይወት እንደሚያገኙ አይደለም። ይልቁኑ ጸጋው በእምነት አድኗቸዋል። አዎ ትክክል ነው። ጸጋው በእምነት አድኖናል። ይህም ደግሞ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይህ ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ ለመሰቀሉ፣ ስጋውን ለመቁረሱ፣ ደሙን ለማፍሰሱ ሰዎች የከፈሉት ምንም አይነት ስራ የለም ነው ባጭሩ። በሱ በአምላካችን ዙፋን ፊት እኛ የሰራነው ምንም አይነት በጎ ምግባር ሳይኖር፣ ምንም አይነት በጎ ስራ ሳይኖር እንዲሁ እግዚአብሔር እንዲሁ ስለወደደን ነው አንድያ ልጁን የሰጠን ነው። የእግዚአብሔር ጸጋው የእግዚአብሔር ስጦታው አንድያ ልጁ ነው። ሰው ክርስቶስ ኢየሱስን የሰጠን እንዲሁ ነው። በቃ እንዲሁ ስለወደደን ያለምንም አይነት reason፣ ምንም አይነት መልካም ማንነት ሳይኖረን፣ በጎ ምግባር ሳይኖረን፣ ጥሩ ስራን ሳንሰራ፣ በእሱ ፊት የሚያቆም ጥሩ የሆነን ስራ ሳንሰራ እንዲሁ የወደደን ነው ክፍሉ የሚናገረው። እኔ ደግሞ የጠየቅኩ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ ነው ወንድማችን። ስለዚህ አዎ ያገኛሉ ካልከን ያንን ሀሳብን የሚያብራራልህ የመጽሐፍ ቅዱስ ጥቅስ ስጠን። በማመናቸው ብቻ ሰዎች የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ጥቅስ። እርግጠኛ ካልሆንክ please በጣም time ባንገድል፣ time ባንወስድ ደስ ይለኛል።
የአሁኑ ክፍል እኮ ግልጽ ነው ብዬ ነው ይህንን እግዚአብሔር የሚሰጠኝን በጸጋው በኩል የማገኘው ሳምን ነው። ለዚህ ነው ይህን ክፍል
ያብራራሁልህን ሀሳብ አላዳመጥከኝም ማለት ነው። ተስፋዬ።
አዳምጫለሁ። ግን ካላመንኩኝ እኮ ማለት ነው ፈለገ፣ ያ አሁን አንተ ያብራራልኝ ሀሳብ ህይወቴ ላይ impact ሊያመጣ ይችላል። የግድ ሳምን አይደል እሱንም ነገር የማገኘው፣ ለዛ ብዬ እኮ ነው።
ተስፋ፣ እኛ ኦርቶዶክሳዊት የቅዱስ ቤተክርስቲያን ትምህርት አማኞች፣ እኛ ኦርቶዶክሳውያን ሰዎች በእምነት እና በስራ የዘላለም ሕይወትን ያገኛል ብለን እናምናለን። ይሄ ትምህርት ስህተት ነው? እኛ የምናምነው ትምህርት
Okay፣ በስራ ከሆነ ምክንያቱም አንተ ሰርተህ የምታመጣው የዘላለምን ህይወት ስለማ ምክንያቱም በስራማ ቢሆን በብሉይ ኪዳን ጊዜ በዳነ ከዛ በእምነትና በስራ አልከኝ።
እኔ ያልኩህ በስራ ነው። በደንብ አዎ፣ ሰዎች በእምነትና በስራ የዘላለም ሕይወትን ያገኛሉ ብለን እናስተምራለን።
ገብቶኛል።
ይሄ ትምህርት ስህተት ነው ወይንስ ትክክል ነው? አቋም ያዝልኝ አንድ ጊዜ።
ትንሽ ስህተት ነው ብዬ አስባለሁ።
በጣም እሺ፣ የመጽሐፍ ቅዱስ ሀሳቦችን አብረን እንመልከታው።
ምክንያቱም
ይኸውልህ ማስረጃ እንዴት ነው የሚሰጥ? ተስፋ፣ እነማን ናቸው የሚጮሁት?
አሁን አይሰማም። Sorry ከረበሽ።
እሺ፣ የመጽሐፍ ቅዱስ ጥቅስ እንዴት እንደሚሰጥ please ተከታተል። እሺ፣ የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውንም ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ቁጥር 6 ላይ ከዛ በኋላ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይላል። Okay፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። እሺ ወንድማችን ተስፋ፣ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል ማለቱ ነው።
ነው በእኔ የማይኖር ሲል ለምሳሌ በእሱ አመንኩኝ ማለት
በእኔ የማይኖር
ክርስቶስን መምሰል አለብኝ ማለት ነው። መንፈሳዊ ነገርን እየዘራው መኖር አለብኝ ማለት ነው።
ተስፋ፣ ማስተላለፍ የምትፈልገው መልእክት አለ እዚህ ለተሰበሰቡ ሰዎች?
Already ወደ ክርስቶስ አለ በደንብ
በቃ መልእክት ማስተላለፍ።
እሺ፣ እኔ ክርስቲያን የተባለን denomination ኖች በተሻለ መጠን ነገረ ክርስቶስ ላይ የሚሆን ወንጌል ላይ ተስማምተን እንደው ይህንን ወንጌል ለአሕዛብ በደንብ ብናሰራጭ ጥሩ ነው ብዬ አስባለሁ። ምክንያቱም በእኛና በእናንተ መሀል በሚደረገው ለክርስቶስ በማይጠቅም ክርክር አሕዛብ ይህንን ክፍተት እየተጠቀመ ወንጌል እንዳይሰራጭ እንትን እየሆነ ነው እና በፍቅር እንደው ከኛ ሊቃውንት ጋም ከእናንተ ጋም ቁጭ ብላችሁ እንግዲህ ክርስቶስ መስርቶት ሄደው አስተላልፎልን ሄደው እንግዲህ መጽሐፉ ነው ብዬ አስባለሁ። እንግዲህ አሁን ላይ በዚህ ዘመን እጃችን ላይ ያለው ማለት ነው ይመስለኛል። ያው ከታሪክም እንደተማርነው
አሳጥረው ተስፌ።
እሺ sorry፣ ከታሪክም እንደተማርነው የኛውም ሉተር አንዳንድ ስህተቶችን ቤተክርስቲያን ውስጥ አይቶ ነው ሪፎርም ሊያመጣ የቻለው እና ያለውን ነገር መጽሐፉ ላይ ተስማምተው ወንጌል ብንሰራ እንደው እኔ ብዙ ኦርቶዶክስ አማቾችም ዘመድም ስላለኝ ወንጌሉ በእናንተም ቢሰበክ በእኛም ቢሰበክ ንጹህ ወንጌል ማለት ነው። እንደው እዛ ላይ ተስማምተን የሃይማኖት ጥሉ ምኑ ምኑ በተሻለ መጠን ብንቀንሰው ባይ ነኝ። አመሰግናለሁ።
ወንድማችን እግዚአብሔር ያክብርልን።
More ማለት
ለሌላው ጊዜ ያው ሳትናገር ውስጥ መናገር የምትፈልገው ነገር ሳትናገር እንዳትወጣ ብዬ ነው እንጂ እውነት ለመናገር የተናገርካቸው ንግግሮች እንደው point ያላቸው ሆኖ አይደለም። ግን ምን አለ መሰለህ፣ ሌላው ጊዜ አንድ አስተያየት ልስጥ። Guest መላክ ስለቻልክ ብቻ guest አትላክ። ሌላው ደግሞ ኦርቶዶክሳውያን live ስለከፈቱ ብቻ አንተ መልስ የምትመልስ እንደዛ አይነት feel አታርግን። ማለት ልክ ኦርቶዶክሳውያን live ስለከፈቱ ጥያቄ ስለጠየቁ መልስ መመለስ ይችላሉ ብለህ አታስብ። የመጽሐፍ ቅዱስ ውይይት ለምሳሌ እኔ ፕሮቴስታንት የሆኑ ሰዎች live ሲከፍቱ እኔ እነሱ ጋር ተገኝቼ ልመልስ የምችለው መጽሐፍ ቅዱሱን ቢያንስ መጠነኛ በሆነ መልኩ ስማረው ነው። መጠነኛ በሆነ መልኩ ተምሬው አይ ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው ብዬ ምክንያት ሆኜ ማስረዳት ይችላል። እና ሌላ ጊዜ ወንድማችን ተስፍሽ ለቲክታክ አሁን ቅርብ ጊዜ አዳዲስ ሰዎች እየመጡ ስለሆነ ሌላው ጊዜ ይሄ guest የሚል ስላለ ብቻ እንዳትልክ ሌላ ጊዜ እሺ። ኦርቶዶክስ ኑ መልስ ካላችሁ ምናምን ስላሉ ብቻ አይ ፕሮቴስታንት ነኝ በቃ እንደውም ኦርቶዶክስ ሆነ መልስላችኋለሁ ብለህ ዝም ብለህ እንዳትገባ ነው። አሁን ጥንቃቄ የሚያስፈልገው ውይይት ስለሆነ እንደዚህ አይነት ውይይት 1600 አለ እዚህ ላይ በደንብ የሚታይ ከሆነ ተስፍዬ ከዚህ ውስጥ ቢያንስ 1000 ምናምኑ ፕሮቴስታንት ሊሆን ይችላል። እና ይሄ ሁሉ እዚህ ውስጥ ያለው ቁጥሩ ያለው ፕሮቴስታንት ደግሞ መልስ ስለሚፈልግ ነው ተቀምጦ እየሰማ ያለው። እና ሌላ አማኝም እየሰማ ስለሆነ መልስ መመለስ የምትችል ከሆነ ብቻ request ላክ። እሺ፣ ሌላ ጊዜ ተስፍዬ ስለመጣ እናመሰግናለን። ደህና ሁንልን። እሺ፣ ወይ መድኃኒዓለም ማኪ፣ ይቅርታ፣ በመጀመሪያ ወንድሞችን ሰላም ልበል። ዲያቆን ሞኬ እንደምን አሉ? እንኳን ደህና መጡ።
እንዴት አሉ ዲያቆን? ሰላም ናችሁ? ዲያቆን እስኪያስ፣ ዲያቆን ስቲፍ፣ ልደቴ፣ ባሮክ፣ ከታችም ከላይ ያላችሁ።
እግዚአብሔር ይመስገን አለሁልህ አለሁልህ ዲያቆን። ባሮክ ከየት ቤተ እምነት ነው የመጣኸው? ባሮክ በሚል account ላይ።
ጌታ ኢየሱስ ራስ የሆነላት በደሙም የመሰረታት እስከ ዓለም ፍጻሜ ድረስ የማይለያት ቅድስት ርትዕት ሐዋርያዊት የሆነች አንዲት ክብርት ቤተክርስቲያን አለች።
ወደ ገደለ ወንድማችን።
እርሷም ኦርቶዶክስ ተዋሕዶ ወይንም ቀጥተኛዋ መንገድ የምትባሏ ቤተክርስቲያን። ከዛ ነው የመጣሁት። ጥያቄ አለ ፈለገ?
ወንድማችን በህይወት ደስተኛ ነህ ማለት መጠየቅ የምፈልገው ጥያቄ አለ። ወይ ቡራ ወይ ቡራ። እኔማ እንደ ልደት MKC ምናምን ምናምን ትለኛለህ አስቤ ነበረ። ይኸው ጥሩ አድርገን የመለስከው።
አረ ከስር ማስረጃውን ላይ ያሉ ነው። እሺ ግን ሁላችሁንም እንደምን አላችሁ? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንስ አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታ ይድረሳችሁ። ልደትሻ ዲያቆንዬ፣ ዲያቆን ሕዝቅያስ መኩ እና ዲያቆን ፈለገ እና እዚህ ጋር ጋሽ ባሩክ እዚህ ውስጥ ያላችሁ ሁላችሁ 1600 በላይ እህቶች ወንድሞች ክርስቲያኖች እንዴት አላችሁልኝ? ለሁላችሁም ሰላም ብያለሁ። ሰላምታ ይድረሳችሁ።
እንኳን ደህና መጣህ ቡራ።
ሰላም ይድረሰን ባሮኬ።
ዲያቆንዬ እንዴት አሉልኝ? ባለፈው እኮ ተናደን ትንሽ ሄድንበት እዛ።
ችግር የለም። እስቲ 2000 እንኳን አስገባው ይሄንን አንተ።
Okay፣ አው ሁላችሁም copy link አድርጉ። By the way ይህንን live 13.4 ይታየኛል። ቢያንስ 20,000 አስገቡት። Tap tap ኡንም 1 ሚሊዮን share ምናምን ነገር አድርጉ። ታዘዙ የኔ ተወዳጆች።
እንዴት ናችሁ brothers? ባሮክዬ ለምን በዚህ ድምፅ ላይ ማስታወቂያ ትሰራበትም? እውነት።
ቤኪሻ ሰላም ላንተ ይሁን ወንድም አለም።
እንዴት ነህ? ሰላም ነው?
እግዚአብሔር አምላክ ይመስገን ሰላም አለን።
እኔ እኮ ቀጥታ ከፋና ሬዲዮ የሚተላለፍ ነው የሚመስለው።
ማኪ የሚል account guest ላይ ነበረች እና እስኪ አንድ ቁጥር ጻፍልን ወደ ውይይት እንድንገባ። ማኪ የሚል account አንድ ቁጥር ጻፍልን ካለ፣ ምናልባት ሌሎችም ፕሮቴስታንቶች ወንድሞች ካላችሁ ይኸው ወንድሞች እየመጡ ስለሆነ ለእነሱም እድል እንሰጣለን። ያው እንግዲህ ወንጌልን ለፕሮቴስታንት ወንድሞቻችን ለማድረስ ወንድማችን ለተሻየው live stream ከፍቶልናል። እኛም ደግሞ ያው አናርፍም፣ በደንብ አድርገን እናደርሳለን። አንዳንድ ቁጥር ጻፉልን እስኪ ፕሮቴስታንት እህቶች ወንድሞቻችን።
የጠፋው ልጅ ምናምን የሚለውን እንዳታስወርዱት። እሺ፣ ወረደ በራሱ ጊዜ። እንኳን ደህና መጣችሁ ወንድሞች።
ሰላም ናችሁ? እንዴት አመ
እንዳታስገባው ስላልከኝ ነው ያስወረድኩት።
ለምን እንዳታስገባው እኮ አይደለም ያልኩት። የጠፋው ልጅ የሚል ነበረ። ማን ያስወረደው ነው? በራሱ ጊዜ ነው የወረደው። ኧረ አስገባቸው እነሱንማ።
እኮ እኔ ግራ ገባኸኝ እኮ ወንድሜ። እኔማ አስገብቼው ነበር እኮ። የጠፋው ምንድን ነው የሚለው? የጠፋው መንገድ ነው ምናምን የሚል account፣ የጠፋው መንገድ ነው።
ኦርቶዶክሳዊ ወንድም ነበረና የጠፋው መንገድ የሚለው ማን እንደሆነ አላወኩም። እሱኛውን በቃ እናወያየው። አሸናፊ የሚል አለ እነ ሞኬ
ቻርጅ አድርገሽ መጣሽ ያዘ።
እ እ
እሺ፣ እንዴት አመሻችሁ?
እስቲ ቆይ ወንድማችን፣ ቆይ mute አድርገው አንድ ጊዜ። ቻርጅ አድርገህ መጣህ? ወንድማችን ቻርጅ አድርገህ መጣህ?
እግዚአብሔር ይመስገን።
Okay እሺ። የጠፋው መንገድ ይሰማል?
አቤት፣ ሰላም ነው፣ ይሰማል። እንዴት ናችሁ?
ማንን በል ስሞትን?
ወንድ የኔ ስሜ ወንድማገኝ።
ወንድማገኝ እንደምን አሉ? ከየት ቤተ እምነት ነው የመጡት?
ኦርቶዶክስ ነኝ፣ ግን ጥያቄ ያለኝ በብዛት አሁን አንድ ምን አለ መሰለ ወንድሞቼ፣ ኦርቶዶክስ ነኝ። ልክ ኦርቶዶክስ መሆኔ ብቻ ሳይሆን እምነት ማለት ምን ማለት ነው፣ ሃይማኖት ማለት ምን ማለት ነው የሚለውን ነገር በጣም ከልቤ የምቆረቆር፣ ከልቤ ለዛ ነገር ማንኛውንም ዋጋ መክፈል የምፈልግ ሰው ነኝና ጥያቄ ያለኝ ጥያቄም ብቻ ሳይሆን እናንተም እንደ ወንድም ማድረግ ያለብንን ነገር፣ እኛ ወጣቶች ነን። እናንተን ወጣቶችን በዚህ ደረጃ በማግኘት በጣም ደስ ይለኛል። ስለዚህ ምንድን ነው ማድረግ ያለብን? ዋጋ መክፈል ያለብን ነገር ካለም ዋጋ ከፍለን መስተካከል ያሉ ነገሮች ላይ ረግጠን መስተካከል አለበት፣ መስመር መግባት ያለበት ነገር መስመር ላይ መግባት አለበት የሚለውን አቋም መያዝ አለብን ብዬ ነው የሚያምን እኔ። እና ስለዚህ አሁን ለእናንተ በጣም ጥሩ ስራ እየሰራችሁ ነው። ሰሞኑን እጅግ በጣም ደስ የሚል መነቃቃቶች፣ ደስ የሚል ነገሮችን ነው እያየሁ ያለሁት እና እንደ መልእክትም ለማስተላለፍ ነው የምፈልግ።
በጣም ከይቅርታ ጋር ጥያቄ ከሆነ ጥያቄ፣ አዎ፣ ጥያቄ ከሆነ ጥያቄ፣ ሀሳብ ከሆነ ወደ ሀሳብ እንሂድ።
ይሰማል?
ሰዓት በጣም እየሄደብን ያለው እና ጥያቄ ካለ ጥያቄ ይሄ ነው ይሄ ነው በል። ያለበለዚያ ጥያቄ ወይ ሀሳብ ከሆነ ደግሞ መጨረሻ ላይ ስንጨርስ ትቀጥላለህ። ግን አሁን ባለችን አጭር ሰዓት ላይ ከስራ ደክሞን መተን ነው live የምንገባው። ቀኑን ሙሉ በጣም በሚያደክም ስራ ውስጥ ቆይተን ነው እንደገና ደግሞ መተን እዚህ የምንወያየውና ስለዚህ ያለችንን ሰዓት መጠቀም ስላለብን ጥያቄ ካለህ በጥያቄ ሰዓት ላይ በኋላ ላይ አስቀምጠን ሀሳብም ከሆነ መጨረሻ ላይ ብታቀርብ ይሻላል ከይቅርታ ጋር።
እሺ፣ ወደ ጥያቄ ልግባ። አሁን አንደኛ ጥያቄ ምንድን ነው? አሁን በብዛት አይተን የምናየው ነገር አለ። እንደ ቤተ ክርስቲያን ዓለማዊ ነገሮች አይፈቀዱም፣ እናወግዛለን። ማንኛውም ምዕመንም ሆነ የዚህ እምነት የኛ እምነት ተከታይ የሆነ አባላት በሙሉ የቤተ እምነት ስራንና የዓለም ስራን ለይተው በስነ ስርዓት እንዲጓዙ፣ እምነታቸውን እንዲያጠነክሩ፣ የዓለም ነገርን
በኋላ ና please፣ ከይቅርታ ጋር፣ በጣም ከይቅርታ ጋር okay። እንደዚህ ማለት ምንም ስንት የምንሰራበት ሰዓት ነውና እኔ ነኝ ያስወረድኩ። በኋላ ላይ ና ወደ ጥያቄ ግባ ብዬ እድሉን ሰጣለሁ፣ ታረዝመዋለህ። ወደ ጥያቄ ግባ እያልኩ እድሉን ሰጣለሁ፣ ታረዝመዋለህ። እና please እንደዚህ አይነት ባለችን ውድ ሰዓት ላይ ገብተን ለምንማማርባት ነገር ጊዜ ባንወስድ በጣም ደስ ይለናል። እና እንደምታዩት አሁን ላይ በጣም የእግዚአብሔርን ቃል መስማት ያለበት በጣም ብዙ በርካታ ፕሮቴስታንት አለ። የእግዚአብሔርን ቃል ከመጽሐፍ ቅዱሱ ያገኘ የሚመስለው ግን ያላገኘ፣ ትክክለኛ የመዳን መስመር ያልያዘ፣ እንደ መጽሐፍ ቅዱሱ እንደ ቀደሙትም አባቶች ትክክለኛ የመዳን ትምህርት ያላገኙ ያልዳኑ በጣም በርካታ ፕሮቴስታንት አሉና እነሱን አስገብተን የምንወያይበት ሰዓት ነው እና የምርም ወንጌል የሚለውን እውነተኛውን የምስራች የመዳንን ወንጌል አግኝተውታል ወይስ አላገኙትም ከሚለው ሀሳብ ጋር እንወያያለን። ፕሮቴስታንቶች request ላክሉ ወንድሞች አሉ። አንትሽ እንኳን ደህና መጣ። እነ ዲያቆንም አግኝቻችኋለሁ። Request ትልኩልኝና ባለን ውድ ሰዓት እየተወያየን እንቀጥላለን። ቪዲዮ ሰርቼን የገባሁት መጨረሻ ላይ pin አድርጌዋለሁ። 1900 ሰዎች አላችሁ የገባችሁ፣ እሱን copy link እና share ማድረጋችሁን አትርሱ። ሀሳቡ ብዙ ቦታ እንዲደርስ ስለምንፈልግ። Okay፣ ከፕሮቴስታንት የሆናችሁ እስኪ አንድ ቁጥር ጻፉልኝና ላስገባ። በጣም ብዙ ናቸው ያላችሁት። በግምት ላስገባ፣ በግምት okay። ኔትወርካችሁም አይሰራም። የዛሬዎቹ ፕሮቴስታንት በጣም ገርሙ። እሺ ይሰማል። አሁን የገባሽው ታች ከየት ቤተ እምነት ነሽ? ከየት ቤተ እምነት ነሽ? Mute ለማድረግ እና ቁጭ ለማለት እኮ መግባት እኮ ልክ አይደለም።
ቀይ በርቶባታል። ቀይ በርቶባታል ሲጀምር።
አሸናፊ የሚባል ልጅ አስገባኝ እያለ ነበረ። እሺ አሸናፊ።
እናቴ ኦርቶዶክስ ናት። ያው
ወይ ሰላም ነው።
ታዲያ ለምንድን ነው ፕሮቴስታንቶች ስለ ደጋግማችሁ የምትጽፉት? ለምንድን ነው የምታደርጉት? አሸናፊ ኦርቶዶክስ ነህ፣ ክርስቲያን ነህ ወይስ ፕሮቴስታንት ነህ?
ክርስቲያን ነኝ፣ ፕሮቴስታንት።
Okay እሺ። ከየት ነው? ከየት? Okay፣ እሱን ፕሮቴስታንት ክርስቲያን መሆንህን እና አለመሆንህን እንለየዋለን በትምህርት ውስጥ። ከየትኛው denomination የመጣው? የት ነው ህብረት የምታደርገው? እምነትህን ንገረን። የት ነው ህብረት የምታደርገው?
ፕሮቴስታንት ነኝ ወንድም።
የት ነው ህብረት የምታደርገው? መካነ ኢየሱስ፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ ገነት church። እሺ የትኛው ውስጥ ነህ?
ፕሮቴስታንት ብለህ ያዘው። ክርስቲያን ነኝ።
አልይዘውም አልይዘውም ወንድማችን please፣ እንደዚህ ጥረ ግረ ገብተህ ይሄ ሁሉ ሰው እየተከታተለ አንድ እድል ለምሰጥ አንድ ትናገራለህ ወይንስ ታች ትወርዳለህ?
ታድሶ ነኝ። እሺ።
ተሐድሶ እነ አሰግድ ጋር ቃለ ዓዋዲ።
አይ እዛ ሳይሆን ሌላ ቦታ።
ምንድን ነው ተሐድሶ ብሎ ምን መገለጫ ያለው ምንድነው ስማችሁ የምታመልኩበት ቦታ?
ለእናንተ ታድሶ ነን፣ ለራሳችን ግን ኦርቶዶክስ ነን።
Okay፣ ለእናንተ ተሐድሶ ነን፣ ለራሳችሁ ግን ለእኛ ኦርቶዶክስ ናቸው። እሺ በቂ ነው የነገርከን ነገር፣ it's fine። እንደናንተ አይነቱን አይደል ስፈልግ የነበረው? እንደናንተ አይነቱን እኮ ነው ገግመን ፕሮቴስታንት ሆኖ በግድ ኦርቶዶክስ ነኝ የሚለውን እኮ እናንተን እኮ ነው ስንፈልግ የነበረው። እና መዝሙሬ እንኳን ደህና መጣ። ያሬዶ።
ሰላም ብያለሁ። በርሲሳ በርሲሳ ልደት በርሲሳ ወመዘምር ወዲያቆን ዲያቆን መኳንንት ባሩኬ ድምፀ መረዋው ዲያቆን ፈለገ መምህር ቁጡ ቤኪ ሳቂታው ማንቀረኝ ልደትሻ ግዙፉ ረጅም ወንድማችን ክርስቲያን እና ወንድሞቻችን እና አሸናፊ ወይ ተሐድሶ ወይ ኦርቶዶክስ ገና አሁን ልንለይ ነው። አንተንም ሰላም ብያለሁ። ሁላችሁንም ሰላም ለእናንተ ይሁን። ልደትዬ ብዙ አላወራም፣ ያው ሰላም ልበላችሁ ነው። Guest ላይ ብቻ ነው የምቀመጠው፣ ስራ ላይ ነኝ እና መዋየት ስለማልችል ግን guest ልግባ ብዬ ነው። ቦታ ግን መልቀቅ እችላለሁ። ልደትሻ።
ኧረ በፍጹም በፍጹም ዲያቆን አለ።
እሺ በቃ ቀጥሉ።
አለው።
ሲመቸኝ አወራለሁ።
Guest ላይ
የለም ፈለገ የለም፣ please እውነት የለም፣ እወቀው የለም።
እያለው እያለው የለውም። ኧረ ተው እንደው በመድኃኒዓለም ተው። እኔ ተጨንቄ እኮ ነው። ነገ ሌላ ቀን ነው የሚለውን account please አስገቡልኝ።
Invite አድርግ። እሺ።
በጣም የተባረከ account ነው።
ዲያቆን ሞኬ ይቅርታ ላናግረው፣ ቀጣዩን እድሉን እሰጥሃለሁ። ሞኬ ከይቅርታ ጋር።
ኧረ ችግር የለም።
እሺ ሞኬ thank you። እሺ አሸናፊ፣ በመዳን ጉዳይ ላይ እንጠያየቃ። እኔ እናንተ ለአንተ ጥያቄዎች አለኝ።
በመዳን ጉዳይ ላይ እንጠያየቃ። እኔ
ነገ ሌላ ቀን
ኧረ ችግር የለውም።
Okay እሺ። የሰው ልጆች እንዴት ነው የሚድኑት?
የሰው ልጆች የእግዚአብሔርን ልጅ በመስማትና እርሱን በማመን ነው የሚድነው።
በማመን ብቻ?
ማለት ማመን ሲባል ያው ዝርዝር ውስጥ መግባት ካስፈለገ ችግር የለውም።
በማመን ስትል በማመን ብቻ ወይንስ ምን?
ሰው ካመነ ይጸድቃል።
ባመነበት ቅጽበት ይጸድቃል።
ትእዛዙንና ሲመሰክር ደግሞ ይድናል።
ስለዚህ የሰው ልጅ ሁለቴ ነው የሚድነው ማለት ነው። አንዴ ይጸድቃል፣ ከጸደቀ በኋላ ደግሞ እንደገና ይድናል።
እግዚአብሔር ፊት የጸደቀ አንድ ብቻ ስለሆነ እኮ ነው።
አሁን አንድ ሰው አንዴ ደግሞ ይድናል።
እርሱን በመቀበላችን
በአንተ ንግግር አንድ ሰው መጀመሪያ ይጸድቃል፣ ከዛ ደግሞ ይድናል ነው።
ለመጽደቅ ስራ መስራት አያስፈልግም።
የእኔ ጥያቄ መጀመሪያ ትጸድቃለህ፣ ከዛ ደግሞ ቀጥሎ ነው የምትድነው ማለት ነው።
አዎ፣ መጽደቁ ይቀርማል።
እሺ፣ የሚጸድቀው በምንድን ነው? የሚድነውስ በምንድን ነው?
መጽደቅ ማለት ያው የእግዚአብሔር ልጅ መሆን ማለት ነው።
የሚጸድቀው በምንድን ነው?
ልጆቹ መሆን።
መጽደቅ ማለት የእግዚአብሔር ልጅ መሆን ነው። በምንድን ነው የሚጸድቀው?
ኢየሱስን በማመን።
ኢየሱስን በማመን። እሺ፣ የሚድነውስ ደግሞ ምን በማድረግ ነው? Okay ፈለገ ወንድማችን አየር ላይ።
Sorry፣ ተስፊ መጥቷል። ወንድማችን ምህረት እንዴት አለ? ምህረት ሰላም ብያለሁ።
እንደምን ቆያችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ። ስለ መዳን አውራው ለትዬ። እኔ እንኳን ግብዣ የጋበዝኩት ቪዲዮ ላይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ እህቶች ወንድሞች ካላችሁ ነገ 4 ሰዓት ላይ live stream ላይ መታችሁ ያው አቅርቡ ብያለሁኝ እና ወንድማችን ምሬም እና ጊርሳም እንግዲህ አንዳንድ ገድሎች ምናምን ያስነበቡት ይመስለኛል እና እነዛ መጽሐፍት ላይ ከመጽሐፍ ቅዱስ ውጭ ናቸው የሚላቸው ሀሳቦች ካሉ እኛን ባለቤቶቹን የመጽሐፍቶቹን ባለቤቶች መጥቶ ይጠይቀናል። ምሬ ወንድሜ በዚህ አጋጣሚ ከልደትሽ ጋር ከመጀመራችሁ በፊት የተናገርካቸውን ቪዲዮዎች አይቻለሁ። ምሬ እጅግ በጣም ወዶ ወንድሜ እውነት ይቅር ብያለሁኝ። የዘለፋ ቃሎችን ሰምቻለሁ።
አንዳንድ ወዳጆቼ
ፈለገ፣ ወደ ውይይቱ
ልክፈት። ችግር የለም። አይ፣ ቆይ፣ ችግር እንዲሁ ላሰማው።
የትኛውን ክፈተው፣ ደስ ይለኛል።
ወደ ውይይቱ ነው።
No።
አሰማኝ።
ችግር የለውም ልደትዬ፣ ያለ ማስረጃ የምናወራ እንዳይመስል።
ችግር የለም። አዎ ልክ ነው። ስም ማጥፋት እንዳይመስል።
Even if ይቅርታ አድርጉልኝ ኦርቶዶክስ ወንድም እህቶቼ፣ ይሄን እየሰማሁ ከእናንተ ጋር መወያየት ራሱ እየከበደኝ ነው፣ ትንሽ time ካልወሰድኩ። ምክንያቱም ይሄን እያነበበ የሚመጣማ ከሆነ ፈለገ ራሱ ልክ አይደለም እኮ። ፈለገ ንስሐ መግባት አለበት። ቅድም comment እንዳደረጉ ና ወደ እግዚአብሔር አንተ፣ ምክንያቱም ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው የበለኩት ወጥቼ ኔትወርክ እንትን ያለብኝ ለዛ ነው። ከነ ገድልህ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ እግዚአብሔር ይገልብጥ ነው የምልህ። ተባረክ ወንድ።
እሺ ምሬ ወንድሜ፣ በክርስቶስ ፍቅር ለእኔ ልትጸልይልኝ እኔን በጸሎት ልታበረታኝ ሲገባ አንድ እግዚአብሔር ይገልብጥ የሚል bad word ከአንደበት አውጥተሃል። ሲቀጥል ከነ ገድልህ ገድል ግባ። ይህም bad word በነገራችን ላይ polite ከሆነ ሰው አይጠበቅም። So anyways ምንም ነገር እንድትመልስልኝ አልፈልግም። እኔ ግን ይቅር ብዬሃለሁኝ። አሁን ወደ ውይይቱ ግቡ። ለትሻ በዚህ አጋጣሚ ይኸው ሁሉም ሰው ፊት ያው ተናግሬያለሁ። እነ ጌርሳም ላሳዩክ መጽሐፍ ጥያቄ ካለ ነገ 4 ሰዓት ላይ መጥተህ በመጽሐፍ ቅዱስ ማስረጃ ከኛ ጋር ማውራት ትችላለህ። እግዚአብሔር ሚስጥሩን ጥበቡን ይግለጽልህ። አውሩ፣ ቀጥሉለት።
እሺ thank you። ወደ ሀሳባችን እንገባለን። ምህረት እንኳን ደህና መጣ።
እንኳን ደህና ቆየው።
እሺ I think ስልክ የገባብን። እኛ ኦርቶዶክሳውያን ክርስቲያኖች በየትኛውም ጊዜና በየትኛውም ሰዓት ላይ ማንንም የማታለል ማንንም የማደናገር ፍላጎቱም ሀሳቡም የለንም። ወደ እኛም መጣ እዛም ሆንክ የትኛውም ቦታ ሆንክ ያለን ፍቅራችን የሚቀጥል ነው እና እንደው ከመጣ አይቀር ደግሞ የእግዚአብሔርን ቃል ለመነጋገር ያህል እንግዲህ የሰው ልጅ ዋናው ነገር የመዳን ጉዳይ አይደለ? ምህረት እንደምታውቀው የመዳን ጉዳይ ትልቅ ጉዳይ ነው።
አዎ።
ጳውሎስም እንደሚል ነፍሳቸውን ከሚያድኑት ወገን መሆን እንዳለብን ይነግረናል። እሺ የት ነው ህብረት የምታደርገው? በመጀመሪያ ደረጃ የት ነው ህብረት የምታደርገው?
ሙሉ ወንጌል።
ሙሉ ወንጌል። Okay። በመዳን ዙሪያ ላይ አንዳንድ ጥያቄዎች ነበሩን። አንተም እኛን መጠየቅ ትችላለህ፣ እኛም ደግሞ አንተን እንጠይቃለን። የሰው ልጆች እንዴት ነው የሚድኑት? ምህረት?
በክርስቶስ ኢየሱስ በማመን።
በማመን ብቻ ወይንስ በማመን?
በማመን፣ በአንዱ በኢየሱስ በክርስቶስ በማመን።
እንጂ በማመን ብቻ አይድኑም የሰው ልጆች።
ምን ማለት ነው? በማመን?
ለምሳሌ ፕሮቴስታንት አምስት ሶላዎች አሉ። ጴንጤ ነህ አይደለ? ጴንጤ ነኝ ስትል ሰምቻለሁ ዛሬ እልል ያልኩኝ ጴንጤ ሰምቻለሁ።
በትክክል።
እና እናንተ ጴንጤዎች ደግሞ አምስት ብቻዎችን ትቀበላላችሁ። መጽሐፍ ቅዱስ ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ ስግደት ለእግዚአብሔር ብቻ። እነዚህን አምስቱን ብቻዎች ታውቃቸዋለህ ምህረት?
አዎ በትክክል።
ስለዚህ ከዛ ውስጥ አንዱ እምነት ብቻ ነው። ስለዚህ እምነት ብቻ የሚለውን ትቀበለዋለህ?
አዎ እቀበለዋለሁ።
ስለዚህ እምነት ብቻ ከሆነ የሰው ልጅ የሚድነው በእምነት ብቻ ነው ብለን የምታምነው ማለት ነው።
በትክክል።
ስለዚህ ይሄንን የአንተን እምነት መጽሐፍ ቅዱስ ውስጥ ማግኘት ይኖርብናል አይደል? ለዛ ከሆነ ስልጣን ካለው ከእግዚአብሔር ቃል የሰው ልጆች የሚድኑት በማመናቸው ብቻ ነው የሚል ማስረጃ ልታስገኝ ትችላለህ? ከይቅርታ ጋር።
መጽሐፍ ቅዱስ ላይ ሲናገር መዳን በሌላ በማንም የለም እንድንበት ዘንድ ከፀሐይ በታች የተሰጠን አንድ እሱም ክርስቶስ ኢየሱስ ነው ይላል።
Of course እኛ ከክርስቶስ ኢየሱስ መስቀል ላይ ወጥቶ ያዳነ ቤዛ የሆነ አለ አላለም። ያንን የኢየሱስ ክርስቶስን የመስቀሉን ስራ የማዳኑን ስራ በእምነት ብቻ ታገኙታላችሁ የሚል የመጽሐፍ ቅዱስ ጥቅስ ካለ።
ያው እውነተኛ መንገድ እኔ ነኝ ብሏል። እውነተኛ መንገድ ሕይወት እኔ ነኝ ካለ፣ ያው እውነተኛ መንገድ ሕይወት እኔ ነኝ ካለ እኮ አለቀ፣ ጉዳዩ አለቀ። ሌላ
ምረት ምን መሰለ ጥያቄያችን፣ ከኢየሱስ ውጭ ሌላ መድኃኒት በመስቀል ላይ ወጥቶ ተሰቅሏል ብለን አናምንም። ከኢየሱስ ክርስቶስ ውጭ እውነትም መንገድም ሕይወትም የሆነ ሌላ አለ እያልን ሳይሆን ያ በመስቀል ላይ ስለ ብዙዎቻችን ኃጢአት ቤዛ የሆነው ክርስቶስ ብቸኛው ወደ አብ የምንደርስበት መንገድ እሱ ያዳነንን የማዳን ስራ በእምነት ብቻ ነው የምናገኘው ካልከኝ ያንን የሚያሳይ የመጽሐፍ ቅዱስ ጥቅስ ነው እንጂ የጠየቅን ያለ ነው ምረት ወንድሜ እንጂ መዳን በሌላ በማንም የለም። Of course የለም። መንገዱ ኢየሱስ ነው። Of course ኢየሱስ ነው። ይሄን የኢየሱስን ግን ማዳን በእምነት ብቻ earn ታደርጉታላችሁ ብሎ የሰበከ ሐዋርያ ካለ እባክህ።
አይ ነው፣ እንደዛ ሳይሆን ያው ያመነ የተጠመቀ ይድናል። ምንድን ነው? ያው ሰው ከውሃና ከመንፈስ መወለድ እንዳለበት ማለት ነው።
ስለዚህ የሰው ልጆች
ለምሳሌ ምን ማለት ነው? አንድ ሰው ክርስቶስ ኢየሱስን ምን ማለት ነው? ክርስቶስ ኢየሱስን ያምናል። Okay፣ ካመነ በኋላ ማመን ማለት ለምሳሌ ብቻ ምናምን የሚል ቃል የለም። አሁን እኔ ብቻ የሚለውን እንትን ልልህ ነው። ብቻ ብዬ የተጠቀምኩት ከክርስቶስ ኢየሱስ ሌላ አምላክ እንደሌለ አጽንኦት አድርጎ እንዲገልጽልኝ ነው እንጂ መጽሐፍ ቅዱስ ላይ ብቻ የሚል የለም። ግን ማለት በእኔ በቀር ወደ አብ የሚመጣ የለም ይላል እግዚአብሔር። ማለት በእኔ በቀር ማለት በክርስቶስ ማለት ነው። ሁሉም ወደ ጽድቅ የሚሄደው በሱ ብቻ ነው። ይሄ ማለት በእኔ ስላለ ነው እንጂ ብቻ የሚለውን ነጥዬ አውጥቼ ለሌላ ቃል እንትን ድጋፍ እንዲሆነኝ አይደለም ያደረግኩት። ነገር ግን ያው ሰው ከውሃና ከመንፈስ ማለት ያው በመንፈስ ቅዱስ ለመሞላት ጥምቀት ያስፈልገዋል ማለት ነው። መጠመቅ።
ስለዚህ የሰው ልጆች ልጅነትን፣ የእግዚአብሔር ልጅነት ለማግኘት ዮሐንስ 3:5 የጠቀስከው ከውሃና ከመንፈስ ዳግም መወለድ አለባቸው ማለት ነው።
አዎ፣ መወለድ አለባቸው።
በጣም ጥሩ። Okay፣ ሌላኛው ደግሞ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀ ይድናል ይላል። የሰው ልጅ አምኖ ነው ወይንስ አምኖ ተጠምቆ ነው የሚድነው? ምሕረት ወንድማችን።
አልገባኝም። አጠያየቅ ይቅርታ ወንድም አለ።
እሺ፣ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል። የሰው ልጅ በእምነት ብቻ ነው የሚድነው ወይንስ አምኖ ሲጠመቅ ነው የሚድነው?
አይ፣ በቃ ያመነ ይድናል ነው። አሁን መጠመቅ ጥምቀት ማለት እኮ ዓላማው ማለት ነው። የጥምቀት ዓላማ ምንድን ነው? የጥምቀት ምሳሌ ወይንም ደግሞ ጥምቀት ማለት ከአሮጌው አዳም ወይንም ደግሞ ከመጀመሪያው ከኃጢአት ከነበረው ስጋ ወደ አዲሱ የሚለውን ምሳሌ ለመስጠት ነው። ሌላ አይነት እንትን የለውም። ማለት ምን ማለት ነው?
ስለዚህ ከአዳማዊነት ወደ ክርስቶሳዊነት የምንመጣበት ነው ነው የምትለው ጥምቀት?
አይደለም፣ ያ ሳይሆን ከአሮጌው ሰው ወደ አዲሱ ሰው።
ስለዚህ ከአሮጌው ሰው ማለት አሮጌው ሰውነት አዳማዊነት ነው አይደለ? ምረት
አዎ፣ ኃጢአት ማለት ነው። ያው ኃጢአት ያላመነ
አዳማዊነት ማለት አዲሱ ሰው ደግሞ አዲሱን ሰው ልበሱት የተባለው ደግሞ ክርስቶስ ነው አይደለ?
በትክክል።
ስለዚህ ከዚህ ወደዚህ transform የምናደርገው በጥምቀት ነው።
አዎ፣ ጥምቀት ያስፈልጋል። እውነት ነው።
ከአሮጌው ሰው ወደ አዲሱ ሰው ለመምጣት ጥምቀት ያስፈልጋል።
አዎ።
Okay፣ በጣም ጥሩ። ስለዚህ አዲስ ሰው ሳይሆን መዳን ይቻላል?
አዲስ ሰው ሳይሆን መዳን ማለት አልገባኝም።
ከአሮጌ ማንነት ወደ አዲስ ማንነት ሳንመጣ መዳን እንችላለን? ምረቴ።
ኦ፣ አንተ የምትለው ጥምቀትን ሳንወስድ መዳን እንችላለን ነው ወይ ለማለት ነው ባጭሩ።
የኔ ጥያቄ ነው። የኔ ጥያቄ ሰው አሮጌ ማንነት ነው ያለው። ከዚህ አሮጌ ማንነት አዲሱን ሰው ክርስቶስን ሳይለብስ መዳን ይችላል?
አዲሱን ክርስቶስ ኢየሱስንማ ሳይለብስ ማንም መዳን አይችልም።
በጣም ጥሩ፣ በጣም ጥሩ። Okay፣ እሺ፣ እንደዛ ከሆነ ከአሮጌው ሰውነት ወደ ክርስቶሳዊነት የምንመጣው በጥምቀት ነው ማለት ነው አይደል?
ክርስቶስን በማመን። አሁን ጥምቀት ዋና ጉዳይ ሆኖ አይደለም። ዋና አሁን እግዚአብሔር ማመን ነው። ይሄ የምሳሌ ነው እንዳልኩ ደጋግሜ እየነገርኩ እንዳለሁት ይኸው አልተባበርም ከአሮጌው ዓለም ጋር ማለት አሁን መጠመቅ እኮ ማለት ጥምቀት ላይ ያለውም process ላይ ያለው ማመን አይደለም፣ እግዚአብሔርን ማመን አይደለም። ይደስ
የሰው ልጆች በእምነት ከአሮጌነት ወደ አዲስ ሕይወት ይመጣሉ ወይም ደግሞ ክርስቶስን በእምነት ይለብሳሉ የሚል መጽሐፍ ቅዱሳዊ ጥቅስ አለ። እኔ ደግሞ በጥምቀት እንደሚሆን እሱን ላሳይ። አንተ በእምነት የሚለውን አሳይ፣ እኔ ደግሞ በጥምቀት የሚለውን ላሳይ።
አይ፣ በጥምቀት የሚለውን አሳየኝ፣ ችግር የለም አሳየኝ።
ከዛ ቀጥሎ አንተ በእምነት የሚለውን ታሳያለህ።
አዎ፣ መዳን በኢየሱስ ክርስቶስማ እንደሆነ እኮ ተጽፏል፣ ተደጋግሞ ብዙ ቦታ ተጽፏል።
ምረት shift አታድርገውና ከይቅርታ ጋር መዳን በኢየሱስ ነው አይደለም አይደለም። በኢየሱስ እንደሆነ አምነናል፣ ተማምነናል። መዳን በኢየሱስ ክርስቶስ እንደሆነ ተማምነናል።
እኮ በኢየሱስ ከሆነ ሌላውን ለምንድን ነው የምናወራው? አሁን ጥያቄ ይቅርታ፣ ያው ጠያቂውን አልጠየቅና መዳን በኢየሱስ ብቻ ነው ከተባለ አሁን ሌላውን ለምን እናወራዋለን ነው እኔ አሁን የማይገባኝ።
በጣም ጥሩ ምረት፣ ቆንጆ ጥያቄ ነው የጠየቀኝ። መዳን በኢየሱስ ነው። የኢየሱስን የማዳን ስራ በምን እናገኘዋለን ነው ውይይታችን እንጂ አዳኙ ላይ እኮ አሁን ሳንግባባ ቀርተን አይደለም ምረት ወንድሜ፣ አዳኙ ላይ ሳንግባባ ቀርተን ሳይሆን ይሄንን ግን የመዳን ሂደት እንዴት እናገኘዋለን? አንተ በእምነት ብቻ ትላለህ፣ እኔ ደግሞ no በእምነት ብቻ አይደለም እየተነጋገርን ያለ ነው አይደል?
እንደዛ ብቻ አይደለም የሚገኘውማ፣ ማዳኑማ የሚገኘው እንዴት መሰለ? እግዚአብሔር አምላክ ሕያው የሆነ ቃሉን ሰጥቶናል። ሕያው የሆነ ቃሉን ሰጥቶናል። መጽሐፍ ቅዱስ ማለት የእግዚአብሔር እስትንፋስ ማለት ነው። ከዘፍጥረት እስከ ራእይ መጽሐፍ ቅዱስ የሚያወራው ስለ እግዚአብሔር ነው። ስለ እግዚአብሔር ነው። ስለ እግዚአብሔር ነው። መካከለኛው ክርስቶስ። No, no፣ እንደዛ እያልኩ አይ no፣ እንደዛ የለም። No, እንደዛ ላብራራልህ ነው።
ከእሱ የማዳንን
መጽሐፍ ቅዱስ መዳኛ ነው ሲል ምን ማለት ነው? መጽሐፍ ቅዱስ ተሰጥቶናል። Okay፣ የተሰጠን መጽሐፍ ቅዱስ የእግዚአብሔር ሕያው የሆነ እስትንፋስ አለው፣ ቃል አለው። ስለዚህ ያንን ቃል በማንበብ፣ በማመን፣ በመጸለይ፣ okay፣ ከቅዱሳን ጋር ህብረት በማድረግ፣ በአንድ ላይ በመጸለይ፣ እሱን በማምለክ፣ በማክበር
ስለ መዳን ምን ይላል መጽሐፍ ቅዱስ? ስለ ሰው ልጆች መዳን ሰዎች እንዴት ይድናሉ ብሎ አስተማረ መጽሐፍ ቅዱስ?
በቃ መጽሐፍ ቅዱስማ ያስተማረው መዳን በልጁ በኢየሱስ ክርስቶስ እንደሆነ፣ በመስቀል መጥቶ ለእኛ ለኃጢአተኞች ዋጋ እንደከፈለ፣ ያ ብቻ አይደለም። ይሄ የከፈለው ዋጋ ትልቅ በመሆኑ ይህንን አምላክ ወንጌሉን እንደሰማን በማመን ልባችንን በመስጠት፣ የዘሩ ምሳሌ አለ። ለምሳሌ ያ የጭንጫ መሬት አለ። ለምሳሌ መንገድ ላይ የወደቀው ፍሬ አለ። የዘሩ ምሳሌ ዘሪ ዘሪ ሊዘራ ወጣ የሚለውን ያው ስለምታውቀው እና እኛ መልካም ልብ ሰጠን ያ መልካም መሬት መሆን፣ መልካም መሬት ደግሞ ስንሆን ክርስቶስ እንደ ዘር በልባችን ይዘራና ይበቅላል ማለት ነው። ከዚያ እኔ ያው እንድናለን።
መጽሐፍ ቅዱስ ይዛል።
መጽሐፍ ቅዱስ አልያዝኩም፣ ግን ያው መግባት ይችላሉ። ስልኬ ላይ አለ። በእንትን አልያዝኩም፣ ስልኬ ላይ አለ።
ስለዚህ እኔ ላንብብልህ።
እሺ።
ቅድም ከጠየቀኝ አንጻር አሁን የምናወራው ምን መሰለህ? አሁን በአዳኙ ማን እንደሚያድነን ተግባብተናል። አሁን እሱ ጋር ረጅም ሰዓት መውሰድ ነው አይጠበቅብንም። ማን እንደሚያድነን በቃ ክርስቶስ እንደሆነ አዳኙ ተግባብተናል። የጌታን የማዳን አገልግሎት እናንተ ፕሮቴስታንቶች ወይም ራሳችሁን ጴንጤ ብላችሁ የጠራችሁት ግለሰቦች እንደምትሉት በማመን ብቻ ነው ወይንስ የሰው ልጅ አምኖ ሲጠመቅ ነው የሚድነው የሚለውን ነገር ነው እየተወያየን ያለ። እኛ እናንተ የያዛችሁት ትምህርት በእምነት ብቻ ነው የሚለው ትምህርት መጽሐፍ ቅዱሳዊ አይደለም። እናም በትክክል የወንጌሉን ሀሳብ በመዳን ዙሪያ ላይ ያለውን አላገኛችሁትም። በእምነት ብቻ ባላችሁበት ቅጽበት ከእውነተኛው ከክርስቶስ የማዳን ስራ ተለይታችኋል። ያም የሐዋርያት ትምህርት አይደለም የሚል stand ይዘን ነው ከእናንተ ጋር የምንከራከር። ለዛም የግል ትችታችንን ወይም ደግሞ የልባችንን ሀሳብ ስሜታችንን ሳይሆን የምንናገረው let the Bible speak፣ መጽሐፉ ራሱ ይናገር ብለን እንዲናገር እድሉን እንሰጠዋለን። የዛን ሰዓት ላይ መጽሐፉ ሲናገር እኛ ደግሞ የእግዚአብሔርን ሀሳብ እንረዳለን ማለት። እኛ የራሳችንን ሀሳብ ወደ መጽሐፉ ከወሰድን የተሳሳተ አረዳድ ይኖረናል። የመጽሐፉ ሀሳብ ግን በመዳን ዙሪያ ላይ ምን ይላል ካልን እንግባባለን። አሁን እናንተ የተግባባንባቸው ሀሳቦች ምንድን ናቸው? መድኃኒቱ ክርስቶስ እንደሆነ አውቀናል። በቃ ሐዋርያት ሥራ 4:12 ላይ ተስማምተናል። ዮሐንስ ወንጌል 14:6 ላይ ተስማምተናል። አዳኙ ክርስቶስ ነው። ወደ አብ የምንደርስበት መንገድ እርሱ ነው። ከአብ ጋር የታረቅንበት ክርስቶስ ነው። እርቃችንን የምናገኘው በምንድን ነው? ጌታ ሲናገር ምን አለ? ለምሳሌ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ላይ ጌታ እግዚአብሔር እንደዚህ ብሎ ተናገረ። እንዲህም አላቸው አለ ክርስቶስ፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ አለ። Which is exactly አሁን እያደረግን ያለው ነገር እኛ። እንዲህም አላቸው ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ። Yes፣ የምስራቹ ሊሰበክላቸው ይገባል። ከዛስ ጌታ ቀጥላለና ያመነ ይድናል አላለም። የተጠመቀ ብቻ ይድናል አላለም። ግን ምን አለ? በማይታበል ቃሉ ያመነ የተጠመቀም ይድናል አለና ያላመነ ግን ይፈረድበታል። ሰው ካላመነ በፍርድ ውስጥ ነው፣ እንዲያምን ነው የሚደረግ። ካመነ ግን አምኖ ተጠምቆ እንዲድን ነው። እና እዚህ ጋር ምረት ለአንተ ጥያቄ፣ ጌታ ሲናገር ሰው በእምነት ብቻ ይድናል ብሎ ነው ያስተማረው ወይንስ ያመነም የተጠመቀም ይድናል ያለው? ስለሚድኑ ሰዎች ሲያወራ።
ምን ክፍል ነው ያነበብከው?
ማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ድረስ ያለው።
እሺ። ስለዚህ ያመነ የተጠመቀ ይድናል ብሏል። ያመነ ብቻ አይልም ነው ያንተ ጥያቄ?
አይልም። ያመነ ብቻ ካላችሁ ከእግዚአብሔር ቃል ጋር ተጋጭታችኋል እያለን ነው።
ማመን ምን ማለት ነው?
በጣም ጥሩ፣ በስፋት ያብራራዋል። ማመን ለምሳሌ በልጁ በኢየሱስ ክርስቶስ ዘላለማዊ ልጅነት እንዲሁም ደግሞ በስጋ ከድንግል ማርያም መወለዱን ማመን፣ እግዚአብሔር አንድ አምላክ በሶስት አካል የተገለጠ ብሎ ማመን በዝርዝር ተቀምጧል።
ያው ከርዕሴ አልውጣብህ።
እምነት እነዚህ ሁሉ ነገሮች።
ከርዕሴ አልውጣብህና በገድላት ታምናለህ?
ይሄኛውን ጥያቄ ብትመልስልኝና ከዛ በኋላ ወደሚቀጥለው
አይ እመልስልሃለሁ። ጥያቄ አይ እንዲሁ ስለፈለግኩ ነው። እኔ ላያይዘው ፈልጌ ነው። በገድላት ታምናለህ? ያው ቅር አይበለኝ ጠይቀኝ።
No፣ አይ እኔ ለምጠይቀኝ ጥያቄ ቅር አይለኝም፣ ግን እኔ እኮ አንተ የመጽሐፍ ቅዱሱን ራሱ ሀሳብ አላገኘህም እያልኩ ነው ያለሁት። አንተ
አዎ ገብቶኛል። አንተ አባባልህ ገብቶኛል፣ ግን ገብቶኛል፣ አልያዝኩትም። ልክ ነህ። አንተ ያው መምህር ነህ፣ አንተ መምህር ነህ። ያው ከኔ ብዙ እውቀት አለህና ማወቅም ስለፈለግኩ በገድላት ታምናለህ? በዚሁ እንደው ስለፈለግኩ።
እኔ okay፣ ለዚህ ጥያቄ መልስ ስጥ መምህርም አይደለሁም አዋቂም አይደለሁም። ቁጭ ያልኩት የእግዚአብሔርን ሀሳብ አላገኙም ብዬ የማሰባቸውን ወገኖችን የእግዚአብሔርን ሀሳብ እንዲያገኙ ነው። እና ስለዚህ አሁን እናንተ በምናደርጋቸው conversation ኖች የእግዚአብሔርን ሀሳብ አላገኘሁትም ብለህ የምታምንም ከሆነ የእግዚአብሔርን ሀሳብ ምን እንደሆነ አስረዳለሁ። ለእኔ ለአንድ ክርስቲያን በተለይ ከኔ ቤተ እምነት ውጭ ለሆነ፣ በቅንነት ነው የምመልስልህ። በተለይ ከኔ ቤተ እምነት ውጭ ለሆነ ሰው የማርያምን ተአምር፣ የተክለ ሃይማኖትን ገድል፣ የቅዱስ መርቆሪዎስን ገድል፣ የሚካኤልን ድርሳን አይደለም የምጋብዘው። ያ ለክርስቲያኖች የተጻፈ መጽሐፍ ነው። በእሱ ላይ እንኳን
ዞሮ ዞሮ እኮ no፣ ወንጌሉን ከነገርከኝ በኋላ ዞሮ ዞሮ የምታመጣኝ እኮ እዛ ነው፣ የምታመጣኝ እዛ ነው። No፣ እኔ ካመንኩ በኋላ እኮ ዞሮ ዞሮ ገድላትን ተማር ትለኛለህ። ስለዚህ በገድላት ታምናለህ እያልኩ
ልመልስልህ እኮ ነው። በገድላት ላይ ያለንን እምነት እናሳውቅ። ከዛ በኋላ ወደ እኔና አንተ ጥያቄ እንመለሳል። ገድላትና ድርሳናት በቤተ ክርስቲያን ውስጥ ያሉ ቅዱሳን በሕይወታቸው ሲኖሩ ያደረጉት ተጋድሎ ሕይወታቸው የተጻፈበት ያ ዘር የተጻፈው ጉዳይ የሃይማኖት መከራከሪያ ሊሆን የማይችልበት በዋነኝነት ምክንያት ገድላትና ድርሳናት ሃይማኖት ስላሉ ነው። ለምሳሌ ገድላትና ድርሳናት ከመጻፍና ወደዚህ ከመምጣታቸው አስቀድሞ ክርስቲያኖች ነበሩ። ስለዚህ ለሰው ወደ ጌታ ለመምጣት ክርስቶስን ለማወቅ ገድላት፣ ድርሳናት እንዲሁም ታምራት አይደለም የሚሰጡት። ገድላት ድርሳናትን ግን እኛ ክርስቲያኖች እንዴት ነው የምንቀበላቸው? ከመጽሐፍ ቅዱስ ጋርና ከሐዋርያዊ ትውፊት ጋር እስካልተጋጩ ድረስና ድረስ ብቻ። Okay, yes፣ ገድላት እንቀበላለን። Yes፣ ታምራት እንቀበላለን። የምንቀበላቸው ከመጽሐፍ ቅዱስ ጋርና ከሐዋርያዊ ትውፊት ጋር እስካልተጋጩ ድረስ ነው የምንቀበላቸው። ሌላኛው ከኛ ቤተ እምነት ውጪ ክርስቲያን ላልሆኑ ሰዎች ግን ስንወያይ ገድላት ላይ ጥያቄ ቢፈጥርባቸው አሁን እንደ ተስፋ አይነት እሱን ካልተቀበልክ ክርስቲያን መሆን አትችልም አንልህም ስንልም አልሰማችሁም by the way ብለንም አናውቅም አንላችሁም። እንደዛ የማንልበት ዋነኛ ምክንያት ለምንድን ነው? መሰረታዊ የሃይማኖት መማሪያ መጽሐፍቶች ስላልሆኑ። አስቀድመ እንዲገባ የምፈልገው ክርስቶስ ኢየሱስ የሰራው የማዳን ስራ በሚስጥራት በኩል ታገኘዋለህ ወይስ አታገኘውም የሚለው እውነትን ሳትረዳው መዳን በእምነት ብቻ ነው የሚል stand ይዘህ የጌታ ቅዱስ ስጋና ክቡር ደም ምሳሌ ነው እንጂ የዘላለም ሕይወት አይሰጥም የሚል እምነትን ይዘህ እኔ የተክለ ሃይማኖትን ገድል ይዤ መጥቼ አንተን ላሳምንህ አልመጣም። እሱም ጥያቄ እንዲፈጥርብህ አልፈልግም። መጽሐፉ ላይ ራሱ እኮ ትልቅ አለመግባባት ይዘናል እናንተ። So ገድላትና ድርሳናትን የምንቀበላቸው ከመጽሐፍ ቅዱስ ጋርና ከሐዋርያዊ ትውፊት ጋር እስካልተጋጩ ድረስ yes እንቀበላቸዋለን። ግን ለአንድ ሰው ወደ ክርስትና ለመምጣት እነሱ መስፈርት ግን አይደሉም። ይህን እንድታውቀው ነው። ስለኛ ከኛ ነው መስማት።
መስፈርት ልክ ነህ።
ስለኛ ከሌሎቹ መስማት
መስፈርት አይ no፣ አይ እንደዛ ልክ ነህ። ከአንተው ነው እየሰማ ያለሁት። ግን መስፈርት አይሆኑም። መስፈርት ባይሆኑም ግን at the end of the day እኔ ለምሳሌ ያመነ የተጠመቀ ይድናል በሚለው ለምሳሌ ካሳመንከኝ በኋላ፣ በጥምቀት ካሳመንከኝ በኋላ፣ በጌታችን ስጋና ደም ጽድቅ አለ ብለህ ካሳመንከኝ በኋላ፣ ያን አሳመነኝ ከወሰድከኝ በኋላ ያው ገድላትን እኮ እንዳነብ ግዴታ ነው። በእንትን አይደለም፣ ግዴታ አነባለሁ። ሳነብ ደግሞ እዛ ላይ የተጻፉትን ሀሳቦች
ወንድሜ ምረታብ እንደዚህ አድርጉ። ምረታብ ወንድሜ
መዝሙር እያወራው ነበረ።
እያወራ ነው፣ እየሰማሁህ ነው። ግን እንደዚህ አድርጎ ነው እያልኩ ያሉት። ይኸውልህ ሰው አንዴ ስማኝ፣ 3300 ሰው አለ። ስለዚህ ለሰውም time እናስብ፣ ለሰውም ትምህርት ጭንቅላት ጊዜ እናስብና ገድላት ድርሳናት ያለን ጥያቄ ትጠይቀናለህ መጨረሻ ላይ አንተ okay ትጠይቀናለህ። Any ጥያቄ
አይ no፣ እኔ አሁን ይኸውልህ መዝሙር አሁን የጠየቅኩት ልደትን ስለሆነ ልደት ጋር ጥሩ እያወራን ስለሆነ ባትረብሽ ወንድሜ፣ ከይቅርታ ጋር እንደው አክብሮት አለኝ ለአንተ።
እኔም ለአንተ አክብሮት ስላለኝ ነው በአክብሮት የምነግርህ።
አይ እባክህ ባትረብሸኝ። አሁን እሱ በጣም በትህትና እያወራኝ ስለሆነ ሀሳቤን ባትፈውዘው ጥሩ ነበረ። መዝሙር
ምንም አልፈወስኩብህም። ስማኝ ምረታ
ወንድሜ ስለሆንክ እባክህ።
እውቀትን እንዳገኝ ባትከለክለኝ ነው የምልህ።
ቆይ አንዴ ስማኝ፣
አስጨርሰው። እሺ በልና አስጨርሰው። ቆይ ምረት
እባክህ እውቀት እንዳገኝ ባትከለክለኝ።
ያሬዶ ቀጥል።
ኧረ ምረት አብሶ እንዴ!
ቀጥል ያሬዶ።
አይ no፣ እኔ ነበር እያወራሁ
የከለከለ የለም። ምን እያልኩ መሰለህ?
ለእኔ እድል ሰጥቶ
ኧረ ጉድ!
ምረት አንድ ጊዜ ቆይ፣ እኔ mute ያደረኩ ያሬዶ ቀጥል።
አዳምጥ እንጂ ወንድሜ፣ ይኸውልህ ገድላት ድርሳናት ያለህን
Mute አታርጉኝ።
ያሬዶ ቆይ አንድ ጊዜ ቆይ። አይ mute ምረት mute አረጋለሁ። እኔ mute እያደረኩ ያለሁት እስከ መጨረሻው ሰዓት እኔ mute አረጋለሁ። እኛ ስንፈቅድልህ ነው የምትናገረው። እሺ ምረት Okay ችግር የለውም።
ነውር ነው።
እሱ ያሬዶ ቀጥል ሀሳቡ።
መዳንንም አንተ ልፈቅድ ነው።
ኧረ እባክህ ምህረት ምን ሆነሃል ወንድም አለም? አዳምጠን ሀሳቡን።
Okay፣ አይ መውረድ ፈልጎ ነው።
ሰው በእግዚአብሔር ስም አታስወርዱ ሰው።
ቆይ አይ no መውረዱ የለበትም።
በእናታችሁ ተው።
ራሱን የወረደው ወይስ ማን ያስወረደው?
Moderator ነው እና ተው።
አይ አስገቡት። እስከዛ ግን
Please ተው በክርስቶስ። I know ግን I know emotional ያደርጋል። አረ እባካችሁ በቃ please moderator።
አዎ ልደቴ ምንም emotional አያደርግም። ይሄ እንትኑ አንደኛ back and forth ኣችሁ ለእኛ ምንም የሚጠቅመን ነገር የለም። So ወደ Bible ኡን ጨርሱ፣ መጽሐፍ ቅዱሱን ጨርሱ። ከዛ በኋላ ለሱ ሰፊ time ሰተነው ገድላት ድርሳናት ያለውን ጥያቄ አንሳ። እንደዚህ እኮ ነው ያልኩት እኮ አሁን ቁጭ ብለን
ገብቶኛል። መዝሙሬ እኔ ሀሳብ ገብቶኛል እና
ብቻ ሳይሆን ልደት እዛ ላይ ያሉትን ጥያቄዎች ለምሳሌ በዋናነት የጋበዝኩት እሱን አይደል? ጌርሳም የሆነ ያሳየው መጽሐፍ አለ እና በዛ መጽሐፍ የተነሳ ከነገድል ገድል ግባ ምናምን አይነት bad word ኦችን ተናገረ። ስለዚህ ወንድማችን ጥያቄ ካለው እነዛ መጽሐፍት ላይ ይኸው ነገ ቀጠሮ አለ። በዛ ቀጠሮ መሰረት መጥቶ ይኸው ይሄ ትምህርታችሁ እንዲህ ነው እንዲህ ነው ይበል። አሁን ግን ባለው ሀሳብ ላይ የሚመልሰው መልስ ካለ መግባት ይችላል። Plus ደግሞ ምረት ወንድማችን እኛ አንተን ስለወደድን ስላከበርን እንጂ እኮ አንተ ማንም አይደለህም። አሁን እዚህ guest ላይ አይ no እኔ ወርዳለሁ ስላልክ አይደለም የምናስገባ ማለት ነው። እንደዛ ብለህ እንዳታስብ እሺ። አንተ ወርዳለሁ ስላልክ አይደለም የምናስገባ፣ እወጣለሁ ስላልክም አይደለም የምንተወው።
Okay, yeah, I know መስመር ያሬዶን ሀሳብን ገብቶኛል። መስመር ልታስይዝ እንደሆነና that's why እኔም ወደዛው ለመውሰድ ነው። Anyways okay ይቻላል። ያው
ይግባ አንድ እንትን ጻፍና ልደትሻ ይግባ፣ ምህረት ተመልሰ ግባ። ምንም በቀና ነው የተናገርኩት እኔ ሌላ I know ጭንቅላቱን በርዘውታል ትናንት። I know ስለኛ መጥፎ መጥፎ ነገር ነግረውታል። ግን it's okay ምንም ችግር የለውም። አሁንም ቢሆን ግባና መጽሐፍ ቅዱስ የተነሳውን ነገር ጨርሱ ከልደት ጋር መጀመሪያ። ከዛ በኋላ time እንሰጥህና የተነገረህን ነገር ይዘው የመጣኸውን ነገር ገድላትም ምናምን ያልከውን እዛ ላይ ያለን ጥያቄ ደግሞ ታቀርባለህ። So እንደዛ አድርጋችሁ የሚጠቅመን ውይይት አድርጉት ነው ልደትዬ። ዝም ብሎ አሁን እንደዚህ በሆን ኖሮ እንዲህ ብመጣ ኖሮ ስመጣ እንዲህ ልትለኝ አይደል እንዲህ በሚል ምንም የሚጠቅመን ነገር የለም። So እንደዛ ብታደርጉት ጥሩ ነው ለማለት ነው ልደትሻ እንጂ ለመረበሽም አልነበረም to be honest።
Yeah, I know, I understand። ዝም ብለን ማስጨረስ ነበረብን። ዝም ብለን ማለት ወደዚህ ማምጣት መቻል አለብን። ምክንያቱም እዛ አካባቢ ያለው spirit ቀላል አይደለም፣ ታውቁታላችሁ። እዛ አካባቢ ያለው spirit በጣም ቀላል አይደለም። ሰዎች እንዴት manipulate እንደሚያደርጉ፣ ሰዎችን እንዴት እንደሚጠመዝዙ፣ ክርስትና እንዲጠላ እንዴት እንደሚያደርጉ አሁን በእውቀት ወንድማችን አሁን የምርም የእግዚአብሔርን ቃል ቢያውቅ ኖሮ በመጽሐፍ ቅዱስ ያወራን ነበረኛ። ለዚህ እኮ ነው የትኛውም ፕሮቴስታንት እኛ ክርስቲያኖች ፊት መጥቶ መጽሐፍ ቅዱስን ገልጦ መወያየት የሚችልበት አቅም የለውም። ስለዚህ እነሱ ጋር ያሉት ሰዎች የሚሰሩት ስራ manipulate ማድረግ፣ ሰዎችን መበረዝ፣ ገና ለገና የምሬን ነው የምላችሁ ኦርቶዶክሳዊነትን በነፃ አእምሮ አንድ ሰው መማር ቢጀምር አንድ ፕሮቴስታንት አዳራሽ ውስጥ አታገኝም። አንድ ፕሮቴስታንት። ስለዚህ ይሄ ነገር ስለሚታወቅ የመጀመሪያው ስራው ምንድን ነው? ይህንን ልጅ ልክ እንዳደረጉት ማለት ነው manipulation፣ በቃ ጭንቅላቱን መበረዝ፣ ያልሆነውን ነገር መንገር፣ ማስፈራራት። ከዚህ ውጪ እኛ የምናስተምረው ትምህርት እነሱ እኮ ይሄን ነው የሚያስተምሩት፣ እኛ የምናስተምረው ይሄን ነው ብሎ የሚነግር አንድ ፕሮቴስታንት የለም። አንድ because ያውቁታል። The moment ፕሮቴስታንቱ realize ካደረገ የቤተክርስቲያንን የመዳን ትምህርት ከገባው ጭንቅላቱ ውስጥ ከገባ አንድ በአንድ ነው የሚወጣው። አንድ በአንድ አንድ በአንድ የወጡት ራሱ በመሰረታዊ ትምህርት አይደለም። ገድላት፣ ድርሳናት፣ በተለያየ አይነት ምክንያት ለስዕል ይሰገዳል አይሰገድም በሚል ተራ ምክንያቶች። ይኸው እኮ መጽሐፍ ቅዱስ ላይ ስንት ሀሳቡን ሲቀያይር አልተመለከታችሁትም? ልጁ ሀሳቡን ሲቀያይር አንዴ አይ በእምነት ብቻ የሚለው የለም፣ ከዛ ያመነ የተጠመቀ ይድናል፣ አይ በማመን ነው የሚዳነው። መጽሐፍ ቅዱስ ላይ ብንወያይ፣ በእኛ በመዳን ትምህርት በመጽሐፍ ቅዱስ ዙሪያ ብንወያይ ቁጭ ብሎ የሚሰማ ፕሮቴስታንት አታገኝም። ስለዚህ አሁን ፕሮቴስታንቱ እሳቱን የማጥፋት ስራ እየሰራ ያለው ቤተክርስቲያን ጨለማ ናት፣ ገድል፣ ድርሳን፣ ተአምር ምናምን ምናምን እያለ ነው የቤተ ክርስቲያንን ስም የማጥፋት ስራ ነው እንጂ እስኪ ምንድን ነው የመዳን ትምህርታቸው ብሎ ለመመርመር የሞከረ ጴንጤ 50% ኦርቶዶክስ ነው የሚሆነው። 50% በቃ that's why እነዚህ የሚያደርጉት። አሁን ይሄ ልጅ አይምሮ አለ፣ አንተ የራስህ አይምሮ አለ፣ የራስህ ህሊና አለ፣ መመርመር ትችላለህ። ለምን ማንም ይነዳ? እኛ በመጣ ቀን እናስጠምቃል አለ። ራስህ ወደህ ፈቅደን የገባው ቤታችን አስገድዶ ያመጣህ የለም፣ አስገድዶ አውራ ያለ ሰው የለም። ስለተጠየቅከው ነገር በበጎ ፈቃደኝነት ነው ያወራኸው። ስለዚህ ልክ እኛ የሆነ አስገድደን ያወራን ይመስል እዛ ሄደ ስለኛ መጥፎ እንድታወራ እነሱ manipulate ሲያደርጉ አንተር ማስተዋል የማስተዋልን ማን ነፈገ? በአንተ አይምሮ ሌላ ሰዎች ለምን ይሰራሉ? በአንተ ጭንቅላት ሌሎች ሰዎች ለምን እንዲሰሩ ትፈቅድላቸዋል? ስለፈራህ ነው። በመጽሐፍ ቅዱስ ከኛ ጋር ካወራ ስህተት ቦታ ላይ እንደቆምክ ታውቃለህ። ፕሮቴስታንቱ የኦርቶዶክስን ትምህርት፣ ትክክለኛውን የኦርቶዶክስን ትምህርት ለማወቅ አይምሮን አንድ step ቢከፍት immediately የቆመበት ቦታ ስህተት እንደሆነ ይገባል። ሁሉም ግን ሲመጣ በጭፍን ነው ይመጣው። ልክ እንደዚህ አእምሯቸው ትንሽ ከፈት ያሉ ሰዎችም ሲመጡ የሚነግሯቸው ምንድን ነው? እንደዚሁ ጥምም ያለ ነገር ነው የሚነግሯቸው። ከዛ በኋላ በቃ ወደዛ ወደዚህ በመወላወል ጊዜውና ሰዓቱ ያልቃል። Anyways እና ከኛ ጋር ለመወያየት የመጽሐፍ ቅዱስ መረዳት ያስፈልጋል።
ልደት፣ አሁን ማርቆስ ወንጌል ምዕራፍ 16 ቁጥር 16 ስጠይቀው ያመነ የተጠመቀ ይድናል የሚለው ስጠይቀው ገድላት ታምናለህ ነው መልሱ። ያመነ የተጠመቀ ይድናል። እስቲ ይሄን እንዴት ነው የምታየው ሲባል በመጀመሪያ አንተ ገድላት ታምናለህ? Wrong የሆነ ነገር ነው። So ትናንት አሁን የሚገርመው ነገር ቁጭ ያሉት ከእሱ ጋር ቁጭ ያሉት ሰዎች በእምነት እኮ አይገናኙም። በትምህርት በጣም እኮ የሚያስቅ ነው። እርስ በርሳቸው እኮ በመጽሐፍ ቅዱስ ቢያወሩ በነገረ ድነት ቢያወሩ እኮ አይገናኙም፣ ፈጽሞ አይገናኙም። ጌርሳም አሁን ጥምቀት ለድነት ብሎ አያምንም። አሁን ቅድም ወንድማችን ራሱ ይሄው ምህረታ የሚባለው ልጅ ያው ያመነ የጠመቀ ነው የሚድነው አለ። Confuse ሊሆኑ ነበሩ እኮ ትናንት እርስ በርስ እንኳን ያሉት ግን መደበቂያ ምን አደረጉ? ገድላት ድርሳናት። ልጁን ትናንት እንደዛ ሲጠዘጥዙት የነበሩት ሁሉ ቁጭ ብለው መጽሐፍ ቅዱስን ቢከፍቱ አይግባቡም እርስ በርስ። አንደኛው አንደኛውን አልዳንክም ይለዋል፣ አንደኛው አንደኛውን ያወግዘዋል። መደበቂያ ግን ምን አደረጉት? ገድላት። ከዛ የልጁን ጭንቅላት በረዙት ምስኪን። ከዛ መጥፎ መጥፎ ነገር ስለኛ ነገሩት፣ ሁሉንም ነገር ስለሰማን ማለት ነው። ከዛ ምን አደረጉት? በቃ ጭንቅላቱን ለወጡት። ይኸው ለራሱ ሰላም አጣ አሁን። እና አሁንም ቢሆን ይግባ ካለ መጽሐፍ ቅዱስ የጠየቀውን ጥያቄ ጨርስ። ሁሉን ነገር ከጨረሰ በኋላ የድርሳናት ገድላት ላይ ያለኝ ጥያቄ የሚለውን ያንሳና በዛ መልኩ ይሄድ። ካልሆነ ደግሞ ልደትሻ ምንም እኛ የምንለማመጠው ነፍስ የለም። ማንም ሰው ቢድን ለራሱ፣ ቢማር ለራሱ፣ ወደ ክርስቶስ ህብረት ይመጣ ለራሱ፣ አልፈልግም ካለም ራሱ የሚጎዳው እና ብዙ ልጆች ስላሉ ከታች ገብተው መማር መጠየቅ ካለባቸው ለእነሱ ቅድሚያ መስጠትም እንችላለን። እና
ወንድም ልደት፣ ወንድም ልደት።
Mute አድርግ ተስፋ፣ እኔ ነኝ ያለ የጻፍኩልህ ተስፋ፣ ቆይ mute አድርግ።
No, no, እኮ by the way ልደት ለምን አያወራም?
ተመስገን
Mute
ይቀጥል አንተ።
እኮ ከኔ ጋር ብቻ
አታርጉት፣ አታርጉት።
ልደት ካለ ምንም ነገር ልደት ይበልል።
ጽፌለት ነው የመጣው።
ለምን ስነ ስርዓት ግን አይኖራችሁ?
ተስፋ ከልደት ጋር ታወራለህ። በቃ አንዴ ተረጋጋና ከልደት ጋር ታወራለህ።
ማንም መሀል ላይ አይግባ። ወዳጆቼ፣ ፈለገ ወንድሜ፣ ሌሎቻችን አንዴ እኔ ብቻ ላውራ። ይቅርታ እሺ፣ ከይቅርታ ጋር አንዴ እኔ ላውራው፣ እኔ ጋር አውርተን እንጨርሳለን። የሁላችሁንም እንትን understand አደርጋለሁ፣ አከብራለሁ። So moderators ሁላችሁ በቃ የኔን ቃል ብቻ አንዴ ስሙ። Okay፣ በጣም ከይቅርታ ጋር እንደ host እንደ ምናምናም ሳይሆን just አንዴ ከይቅርታ ጋር ፈለገ፣ ያሬዶም ሌሎቻችሁ። Okay, thank you ተሜ invite ስላደረግከው እና ወደ ቤታችን እንምጣ። ቀጥታ በቃ ወደ ሀሳቡ እንሂድ።
ወደ ሀሳቡ እንሂድ። ለጠየቀኝ ጥያቄ መልስ ሰጥቻለሁ። በገድላት ዙሪያ ላይ ስላለን አመለካከት ተናግሬያለሁ። ለሰፊው ማብራሪያ ከገድላት ጋር ተያይዞ ለሰፊው ማብራሪያ በራሱ schedule በራሱ ፕሮግራም ለምሳሌ ከፈለግ 4 ሰዓት ላይ ብሏል ዲያቆን ፈለገ። የፈለግከውን ገድላትና ታምራት ይዘናና እንደዚህ ደርድራቸው ከሌለህም እየጠቀስክ እኛ ያለን እየከፈትንልህ እየገለጠ ያሳያል። እዛ ላይ ግራ የገባህ ነገር ካለ ይሄ እንዲህ ነው፣ ይሄ እንዲህ ነው እያለ ወረዳ ያሳያል። እሱ ቪዲዮም ሰርቷል፣ ማስታወቂያም ቅድም ተናግሯል። ስለዚህ እኔ overview ነው የነገርኩህ። Okay, just generally ያለውን overview ምን ማለት እንደሆነ አስረድቻለሁ። So ወደ መዳን ርዕሰ ጉዳያችን ወደ መወያያችን እንመለስ። ምህረት ከይቅርታ ጋር ምን ይመስላል?
ወንድም ልደት በጣም አመሰግናለሁ ስለሰጠኝ ጊዜ። እወያያለሁ በምትለኝ ሀሳብ ላይ ለመወያየት ዝግጁ ነኝ፣ ችግር የለውም። እኔ ግን ከምን ተረዳኝ መሰለህ፣ ምንም ነገር ሳወራ እነ ያሬድ እንደሚሉት በመጥፎ አይነት መጥቼ ድራማ ለመስራት ሳይሆን ከማወቅ መፈለግ ነው። ነገር ግን አንዳንዴ አይምሮ ላይ ለምሳሌ ጥያቄ የሆኑብኝ ነገር ስጠይቅ አንተ በፍቅር እንደ ወንድምነት ደግሞ የመመለስ እንትን ቢኖርህ ብዬ አስባለሁ። እንደዚህ እያደረግን እየተመላለስን ስንሄድ ጥሩ ነው። እንደዛ እያደረግን እንድንሄድ እንጂ ሌላ አጀንዳ የለኝም። ሌላ አጀንዳ
የእኛም ዋና ዓላማችን ምህረት እዚህ ቦታ ላይ ስንመጣና ስንቀመጥ ለምሳሌ ስለ መዳን ትምህርታችን የምናውቀው እኛ ነን። ስለዚህ ከመዳን ትምህርታችን ጋር ተያይዞ እኛ ራሳችን እየተናገርን ጥያቄዎችን እየመለስን እንቀጥላለን እና አሁን ወደ ውይይታችን እንግባና ማርቆስ 16 16 ላይ ነበር ያቆምነው። ማርቆስ 16 16 ላይ ነበር ያቆምነው እና የማርቆስ 16 16 ላይ ካየኸው ምን ይላል? ያመነ የተጠመቀ ይድናል ይላል። የሰው ልጆች አምነው ተጠምቀው ነው የሚድኑት የሚለውን የጌታ የኢየሱስ ክርስቶስን ትምህርት ወንድማችን ትቀበለዋለህ? ድምፅህ እንትናል አይሰማም።
መጽሐፍ ቅዱስ ላይ የተጻፈውን ቃል በሙሉ እቀበላለሁ።
Okay፣ መጽሐፍ ቅዱስ ላይ የተጻፈውን ቃል የምትቀበል ከሆነ ጌታ የሰው ልጆች የሚድኑት አምኖ ተጠምቆ ነው ይላል። ስለዚህ አምኖ ሲጠመቅ ሰው ይድናል ማለት ነው አይደለ?
አጠገቤ Bible ስለሌለ ገላትያ 2:16 ታወጣልኛለህ? ገላትያ 2:16።
ከጥቅስ ወደ ጥቅስ መዝለል እንዳይሆንብን ይሄኛውን ሀሳብ ላይ ተግባባን።
No፣ የእግዚአብሔር ቃል ነው። መዝለል የሚለውን ቃል እንተውና የእግዚአብሔር ቃል ነው የነገርከኝ፣ እኔም የእግዚአብሔር ቃል ነው የነገርኩህ። 2:16 ተያያዥነት ያለው ነገር
የጠቀስከው የመጽሐፍ ቅዱስ ክፍል ላይ እንሄዳለን። እዚህኛው ሀሳብ ላይ ግን ተግባባን ወይ? እዚህኛው ሀሳብ ላይ
እንግባባለን፣ ችግር የለም እንግባባለን። 2:16 ላይ እንድትሄድ ነው ልደት፣ እንግባባለን። ዞሮ ዞሮ ለመግባባት አይደል አላማችን።
ይሄኛውን ክፍል ምን ብለን ዘለን ነው እንሄዳለን? ገላትያ ላይ ይሄኛው
እሱን ልመልስልህ እኮ ነው፣ እሱ እንድመልስልህ ነው። ገላትያ 2:16 ሂድልኝ አልኩ።
ገላትያ ምዕራፍ 2 ቁጥር 16 ላይ
ብታነበው።
ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። Okay, of course እኛ የሕግ ስራ ለመናገር የፈለግከው ሀሳብ ምንድን ነው?
አይ ይህን እንድትይዝልኝ ነው፣ እንድታነበው ፈልጌ ነው። የፈለጉት ሀሳብ ምንድን ነው? አይ በደንብ አልተሰማኝም ልደቴ፣ እያስተጋባብኝ ነበር። እኔ
ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል።
በክርስቶስ ኢየሱስ እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ስለዚህ ለጽድቅ ኢየሱስን ማመን በቂ መሆኑን አወክ ማለት ነው። መልሱ ተመለሰልን።
እዚህ ክፍል ላይ በኢየሱስ ክርስቶስ በማመን ብቻ ጽድቅ ይገኛል ብሎ እየተናገረ ሳይሆን ቅዱስ ጳውሎስ በሕግ ስራ የሰው ልጆች ሊጸድቁ እንደማይችሉ፣ ያ ማለት ቀድሞ በነበረው ስርዓት በሕግ ስራ ሰዎች መጽደቅ አይችሉም። Of course የሰው ልጅ አዎ በሕግ ስራ ይጸድቅ ዘንድ አይችልም። እኛ በሕግ ስራ ጽድቅ አለ ብለን አናምንም። So ጳውሎስ strictly እየተናገረ ያለው የሰው ልጆች በክርስቶስ ኢየሱስ በማመን yes ይጸድቃሉ፣ በሕግ ስራ ግን አይጸድቁም። እናንተ እንደምትሉትም ደግሞ ይሄ የጳውሎስ ሐሳብ ልክ ነው። እናንተ እንደምትሉት ደግሞ በእምነት ብቻ ደግሞ አይጸደቅም። ጳውሎስ እዚህ ክፍል ላይ የሰው ልጆች በክርስቶስ በማመን ይጸድቃሉ። ይሄ በእምነት የሚገኝ ጽድቅ እኮ by the way በጣም መጽሐፍ ቅዱሳዊ ነው። ችግሩ በእምነት ብቻ ይጸደቃል ብላችሁ ስትናገሩ ነው ስህተቱ። Because ጳውሎስ በእምነት ይጸደቃል ሲል ጥምቀትን እንደውም የጌታ እራትን ነጥሎ ወደ ጎን አድርጓቸው እናንተ እንደምትሉት the moment በምታምኑ ሰዓት ላይ በእምነታችሁ ብቻ ትጸድቃላችሁ እያለ እንዳልሆነ በርካታ የራሱ የመጽሐፍ ቅዱስ መልእክቶች አስረጂ ሆኖ መቅረብ ስለሚችሉ፣ በእምነት ዙሪያ ላይም ደግሞ በርካታ የመጽሐፍ ቅዱስ ክፍሎች የሰው ልጆች በእምነት ይጸድቃሉ የሚለውን ይዘው ስለሚናገሩ፣ እንደዛ ሲሉ ደግሞ ጥምቀትንና ቅዱስ ቁርባንን እየነጠሉ እንዳልሆነ የሚናገሩ በርከት ያሉ ሀሳቦች አሉ። So ይሄ ሀሳብ ከኔ ጋር አይቃረንም፣ ተስፋ ከአንተ ጋር ግን ይቃረናል።
Okay፣ ይቃረናል። እሺ፣ እኔ ከቅዱስ ቁርባን ጋር ሀሳብ አልነሳም፣ ግን ያው አንተ አየር ላይ ካነሳው አይቀር እሱ ላይ ብዙ እውቀት የለኝም። እውቀት ቅዱስ ቁርባን ያልከው ላይ ብዙ እንትን የለኝም። ግን ምናልባት መንፈሳዊ አባቴን ከታች እያዩዋቸው ስለሆነ share እያደረጉኝ ነበር። መንፈሳዊ አባቴን እያዩዋቸው ነው። ከእሳቸው ጋር ሆነን እንትን ማለት እንችላለን በቁርባን።
እኔ ልውጣ፣ ቆይ እኔ ቦታ ልልቀቅ፣ ችግር የለውም።
ኧረ ያሬዱ ያሬዱ።
ሄኖክ አለ፣ ሄኖክ አለ።
እኔ እወጣለሁ።
ኧረ በስመ አብ ዘመን መንፈሳዊ አባት ያልካቸው እነማን ናቸው? አንድ ቁጥር ይጻፉ።
ማናቸው? እኔ invite አደርጋቸዋለሁ።
Invite አድርጋቸው። ካህን ጌርሳን እስኪ invite አድርግ።
ማነው ስማቸው? ካህን ጌርሳም።
Yeah.
ጌርሳም ነው የምልህ።
መሳቅ አይቻልም። By the way መሳቅ ለምንድን ነው የምትስቁት? በሰው መንፈሳዊ አባት መሳቅ ምን ማለት
እሺ ይቅርታ።
ማለት ይሄ እኮ ልክ አይደለም።
እሺ፣ ይቅርታ።
ፈለገ ባትስቅ ጥሩ ነው።
ጌርሳም ጌርሳም request
ጌርሳም በነገራችን ላይ ፓስተር ነው ታውቃለህ፣ ልደት እያለ normal ፓስተር ነበረ።
አይ መንፈሳዊ አባቴ ነው።
እሱና ሶልዬ ፓስተር ናቸው።
ተሚ
Yeah፣ አዎ፣ እረዳለሁ።
አንተን ግን የመጀመሪያውን ጥያቄ ስለዚህ ተስፋ ምንም አይነት የመጽሐፍ ቅዱስ መረዳት የለህም ብለን እንለፍ፣ እንደዛ ማለት እንችላለን።
No, እንደዛማ አልልም። እኔ እኮ አሁን እኮ እንደዛ እንዳለ ምን መሰለህ፣ አሁን ከአንተ ጋር free ሆኜ እንዳላወራ ተወጥሬ ነው ያለሁት በመሀል free ሆኜ ልደትዬ፣ እኔ እናንተ እንደውም በውስጥ ብናወራ ይሻላል። ለምን መሰለህ፣ free ሆኜ እንዳላወራ አንደኛ እኔን ያሬድ ቅድም በተናገሩት ዙሪያ በጣም እንትን እያለኝ ነው። ምክንያቱም
በጣም ከይቅርታ ጋር
No እያለኝ እኮ ያለው በቃ በርዘውታል አለ። እኔ አሁን አንደኛ እኔ ብርዝ አይደለም የምበረዘው፣ የራሴ አቋም አለኝ፣ እውነት አለኝ። ስለዚህ ግን ያን ሳይረዳ እንደዛ እያለኝ እንዴት ልመልስ?
ይቅርታ ምረትዬ፣ ይቅርታ።
ቪዲዮ ላሳይ።
ካኒ አንድ ቁጥር ጻፍልን፣ ጌርሳም አንድ ቁጥር ጻፍ። ይቅርታ እሺ ልደትዬ፣ ስለሚጽፍለት ነው በውስጥ አንድ ቁጥር ጻፍልኝ።
ያየነውን ነገር ፈለግ አሳይቶናል። ቅድም አይተነዋል። ዋና ዋና ነገሮችን አይተናል። ጌርሳምን እያየሁት አይደለም። ተስፋና ተመለስ። የደወልክለት ከሆነ I don't think
እየጻፈለት ነው።
መንፈሳዊ አባቴ ጋር እየደወልኩ ነበረ።
Okay።
እሺ ጻፊ ጻፊ። ከዛ ልደት እስከዛ
አንዴ አንዴ please፣ ቆይ አንዴ አንዴ።
ፈለገ ለምንድን ነው የሚረብሸው? ፈለገ ግን በጣም ይረብሻል። ለምንድን ነው?
እሺ፣ አንድ mute
ይቅርታ። ይቅርታ guys።
አቴንሽንን ወደ እኔ አድርገውና አቴንሽንን ወደ እኔ ሰብስበውና ከኔ ጋር እየተወያየን እንቀጥላለን። የሰው ልጆች አምነው ተጠምቀው እንደሚድኑ፣ okay፣ አምነው ተጠምቀው እንደሚድኑ መጽሐፍ ቅዱስ ይናገራል አይደለ ወንድማችን? የለም ጌርሳም።
Hello፣ አለው፣ አይ አለው አለው።
አይ ጌርሳም የለም፣ የመንፈስ አባት የለም፣ አልቻለም መግባት።
እሺ መንፈሳዊ አባት የለም፣ ችግር የለም። እናንተም ካላችሁ በቂ ነው። ያው እኔ እኮ አሁን እኮ መንፈሳዊ አባት
Comment እንዝጋ ልደትዬ፣ ሲመጡ እናስገባቸዋለን። የንስሐ አባቱ ሲመጡ።
አትዝጋው። ሲመጣ አንድ ቁጥር ስለሚጽፍ እንድናየው ባትዘጋው ጥሩ ነው። ሲመጣ ምናልባት እሱ የሚኖርበት ሀገር ላይ ገና እየነጋ እንትን ነው ስለሆነ already ሰዓቱ እንትን ብሏል እና ምንድን ነው?
ቴክሳስ ነው ጌርሳም ያሉት፣ ቴክሳስ ናቸው። So I think እኔ ካለሁበት an hour ወደኋላ ናቸው። ስለዚህ አሁን ከሰዓት ነው ወንድሜ፣ ከሰዓት ነው።
ከሰዓት ሆኗል ማለት ነው።
አዎ፣ አንድ ሰዓት ከኔ ወደኋላ ናቸው። ስለዚህ
5 ሰዓት ማለት ነው አይደለ? 5 ሰዓት ሆኗል።
ምን አልከኝ?
5 ሰዓት አካባቢ ማለት ነው ከምሳ በፊት።
No. አሁን ስንት ሰዓት መሰለህ? በእኛ almost 2 PM ነው ከቀኑ። በኢትዮጵያ 8 ሰዓት ነው የምትሉት፣ ምሳ ሰዓት አልፎ።
8 ነው።
Yeah, so እነ ጌርሳም ጋር 1 PM ነው የሚሆነው ማለት ነው።
Okay።
7 ሰዓት ነው ማለት ነው በኢትዮጵያ።
በቃ ወይ ምሳ እየበላ ይሆናል። ወይ ምሳ እየበላ ይሆናል።
መልካም። እሺ፣ ይቅርታ እኔ ካስከፋው። እሺ ወንድሜ ምረታ መውረድ ደግሞ comfortable ካልሆነ መውረድም እችላለሁ።
አይ ችግር የለም፣ ችግር የለም።
አይ ኧረ ምንም ችግር የለም፣ ችግር የለም። Comfort እንኳን አነሰኝም አነሰኝም።
Okay እሺ፣ ይቅርታ ካስቀየምኩ። ለማንኛውም
የፈለገ ሳቅ ያው ደስ እያለው ስለሆነ ደስ ብሎኝ እና ምንድን ነው ያው ያነበብኩት
ላጥፋ ማጥፋት እችላለሁ። ላጥፋ።
እየተደወለበት ነው።
ምንም ቪዲዮ አጥፉለትና comfortable ሆኖ ያወራ፣ ችግር የለውም። ምክንያት እንዳይገኝ ወይ
የንስሐ አባቱ ካልመጡ ድንገት መንፈሳዊ እንደ ሀና የምትገባለትም ከሆነ ብትገባለት ብዬ ልጠይቀው ብዬ ተስፋ።
እሱ pick ያርግ የሚመቸውን፣ ችግር የለውም። በቃ ከልደት ጋር ይቀጥሉ።
አንዴ please። Okay፣ ለምሳሌ ተስፋ ቅድም ያቀረብክልኝ ማርቆስ 16 16 ላይ ተስማምተናል ማለት ሰው አምኖ ሲጠመቅ ይድናል፣ የእግዚአብሔርን ቃል እቀበላለሁ እንጂ ከሚቃወሙት ወገን አይደለሁም ስላልከኝ እሱን የእግዚአብሔርን ክፍል የእግዚአብሔርን ቃል በቀጥታ እንደምትቀበለው በእሱ ተስማምተናል። የእኔ ጥያቄ ምን መሰለህ? አሁን ገላትያ ምዕራፍ 2 ቁጥር 16 ላይ የህግ ስራ የህግ ስራ እያለ ጳውሎስ የሚናገረው ስለምን የህግ ስራ ነው? ተስፋ በቃ እኮ ከሌለ ተስፋ ናና ከኛው ጋር ተወያይ። አሁን ከዚህ already ስለተናገርክ share 4200 ሰው አለ፣ share ያደርግለታል። አትጨነቅ። ከቻለ መመለስ የሚችል ከሆነ እኮ ይመጣል። እሱ ብዙም አያስጨነቅም።
አይ እንትን ነው፣ no፣ ሌላም ደግሞ አንድ ወንድም አለ፣ እሱ ልጋብዘው ብዬ ነበር።
አንተ በራስህ ነገሮችን መመለስ አትችልም ተስፋ?
No፣ በራሴማ no፣ በራስ አሁን እኮ ይሄ እኮ የእምነት ጉዳይ አይደለ እየጠየከኝ ያለው? የእኛን እምነት አይደለ እምነቴን የእኛን እምነት የእኛን እምነት
አንዴ ቆይ አንዴ please ምህረት፣ አንዴ ቆይ ምህረት please። አንተ ስለቆምክበት እውነትና ቅድም ስትናገር በነበረው ሞራል ቤትህን ከፍተህ ወንድሞችን ሰብስበህ እኔ ብድ ያልኩኝ ጴንጤ ነኝ፣ እኔ ድብን ያልኩኝ የዳንኩኝ ሰው ነኝ እያልክ ስትናገር እንደነበረ እስኪ ድብን ያልክ ጴንጤና እስኪ በጣም የዳንክ ሰው ለመሆን መጽሐፍ ቅዱስ ይናገርልህና ከዛ አንጻር አሁን ለምሳሌ ስለዳንክበት ነገር መቼስ ታውቃለህ ብለን እናስብ። መቼስ ሳታውቅ አልዳንክም አይደለ? በጭፍኑ አልዳንክም። ስለዚህ ካወቅ ስለ መዳን እሷን እንጠይቅ ብለን እኮ ነው። ወንድሞች በመጡ ሰዓት ይደርሱልሃል። ግን እስካለ ድረስ ደግሞ ብትወያይ
ችግር የለም። ያመነ የተጠመቀ ይድናል። እኔ እኮ ያመነ የተጠመቀ እኮ አያድንም አላልኩም። አሁንም እኮ እየነገርኩ ነው ከቅድም ጀምሮ። ያመነ የተጠመቀ ይድናል ይላል የእግዚአብሔር ቃል ይላል የእግዚአብሔር። እሱን አልተቃወምኩም።
አትደውሉለት፣ please አትደውሉለት፣ ይወያይ። አትደውሉለት እባካችሁ፣ ይወያይበት። ሰውን እንዲፈራ አድርጋችሁ ከእውነት ማሸሽ መልካም አይደለም። አትደውሉለት።
No፣ ማንም እያሸሸኝ አይደለም። ለምን ልደት ለምን እንደዚህ አይነት ቃል እንደምትጠቀሙ ነው የማይገባኝ።
ለምን መሰለህ? ምክንያቱም በተደጋጋሚ
No፣ አይደለም። ብዙ ጊዜ no፣ ለምንድን ነው ብዙ ጊዜ አሁን ቅድምም ፈለገ ሲጠቀመው ይህን ቃል ሰማሁ። ከእውነት ለማሸሽ እኔ ከእውነት ሰው የሚያሸሸኝ ሰው ካለ እኮ አፍ አለኝ፣ እየሸሸው ነው እላለሁ። ሊያሸሹኝ እየሞከሩ ነው እላለሁ እኮ። ለምንድን ነው
እየተወያየህ ነው ያለኸው? በዛ ውይይት እንቀጥል። So ገላትያ ምዕራፍ 2 ቁጥር 16 ላይ አንስተህልኝ ነበር። ቆንጆ የእግዚአብሔርን ቃል ነው ያመጣኸው። ደስ የሚል ሁሉም የእግዚአብሔር ቃል በጣም የተወደዱ ናቸው። የህግ ስራ እያለ የሚናገረው ጳውሎስ ስለ የትኛው ህግ ስራ ነው? ተስፋ።
ያው የህግ ስራ ብሎ የሚናገረው specific መናገር ባልችል ምን አልከኝ?
አይ ምንም። የህግ ስራ የሚለው ምኑን ነው እዛ ክፍል ላይ?
ያው የህግ ስራ እኮ ማለት ህግ አሁን ለምሳሌ በህግ አይጸደቅም። በቃ ህግ አያጸድቅም ነው። ለምሳሌ መስጠት ገባ፣ ድሆችን መርዳት ምናምን አያጸድቅም። ለምሳሌ ይሄ ምንድን የሚባለው መስጠት የሚባለው ምንድን ነው? የህግ ስራ ነው እያልኩ ያለ no፣ አያጸድቅም እያልኩ ነው።
እሱ የህግ
የህግ ስራ የለም። የህግ ስራ አይደለም እሱ።
የህግ ስራ ታዲያ
የህግ ስራ አይደለም እሱ።
የህግ ስራ ምንድን ነው?
Specific እሱ መግለጽ አልችልም አልኩ። እኔ ግን እዛ ላይ ካነበብኩት ነገር ላይ አሁን ካነበብኩት
የህግ ስራዎች ተብሎ
የህግ ስራዎች ንገረኛ እኮ ንገረኛ። አሁን እኮ ይሄ ምንም እኮ ጥያቄ እናንተ ንገረኝ፣ እንዲህ ናቸው እንዲህ ናቸው ብል ከተስማማው እስማማባቸዋለሁ። ምንም እኮ እንትን
ለምሳሌ አንዱ ግርዛት የህግ ስራ ነው፣ ለእስራኤላውያን የተሰጠ አይደል?
አዎ፣ እሺ፣ እነሱ ናቸው። እሺ።
አንድ የህግ ስራ፣ ሌላኛው ደግሞ ለምሳሌ በሰንበት እግር ከዘረጉ አለማጠፍ፣ ከተቀመጡ አለመነሳት፣ በሰንበት ውሃ አለመቅዳት፣ ወደ ተራራ አለመውጣት፣ እንጨት አለመስበር፣ እነዚህ ነገሮች ሁሉ ለእስራኤላውያን የተሰጡ የህግ ስራዎች ናቸው። በዚህ ይዳናል ብለን አናውቅም እኛ። አንድ የእግዚአብሔርን ቃል ላንብብልን። በዚህ በሮሜ መልእክት ምዕራፍ 2 ቁጥር 6 ላይ፣ ሮሜ መልእክት ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ማን ነው እንደ ስራው የሚያስረክበው?
እሱ
እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ማን ነው ለእያንዳንዳችን እንደ ስራችን የሚያስረክበን?
ምን ላይ ነው እንደዚህ የሚለው?
ሮሜ ምዕራፍ 2 ቁጥር 6።
እሺ፣ ከላይ ከፍ ብለህ ያለውን አንብብልኝና በደንብ ትዝ እንዲለኝ፣ ያው መጽሐፍ ቅዱስ ስወጣ ለማንበብ እንትን ይለኛል። ለዛ ነው ከፍ ብለህ ወይ ጀምረህ ብታነብልኝ።
ከአንድ ጀምሮ ላንብብልህ?
ይችላል፣ ደስ ይለኛል በጣም።
Okay፣ ሮሜ ምዕራፍ 2 ቁጥር 1። ስለዚህ አንተ የምትፈርድ ሁሉ ሆይ የተመካኘኸው የለም፣ በሌላ በምትፈርድበት ነገር ራስህን ትኮንናለህ። አንተ ፈራጁ ከነዚያ ታደርጋለህ። እንደዚያውም የሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተ እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ፣ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱን የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት ቀን ቁጣ በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ማንን ነው እንደ ስራው የሚያስረክበው?
ያው ሁሉም እሱ ለእያንዳንዱ እንደ ስራው የሚሰጠው እግዚአብሔር አይደል? እንደየስራው።
በጣም ጥሩ። ቀጠል ይልና ዋናው ጥያቄ ያለው ቁጥር 7 ላይ ነው። ምሕረት ወንድሜ ልብ ብለህ አዳምጥ። ይሰማል አይደለ?
በትክክል።
እሺ፣ እንዲህ ይላል፣ በበጎ ስራ በመጽናት
መዝሙር ያሬድ ጥሩ እያደረገ ነው። አይ ጥሩ እያደረገ ነው።
ከፈለጋችሁ ብዬ ነው ምረታ ብዬ ልረብሽ አይደለም።
እግዚአብሔር ይባርክ። እግዚአብሔር ይባርክ።
እሺ፣ ከፈለጋችሁ እሱም እንዲከታተል ብዬ ነው። ለትዬ
እግዚአብሔር ይባርክ።
ምዕራፍ ስንት ላውጣላችሁ? ሮሜ ላይ ነው ያለሁት።
ሮሜ 2:6 እስከ 7 ድረስ።
Okay፣ በቃ ያው ተከታተሉ። እሺ።
እኔም እያነበብኩ ስለሆነ እዚህ ጋር እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። የሰው ልጆች ምህረት በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል ብለህ ታምናለህ?
የሰው ልጆች
በበጎ ስራ ሲጸኑ ወይም ክርስቲያኖች በበጎ ስራ ሲጸኑ የማይጠፋውን ክብር የዘላለም
ምን ማለት ነው? በጎ ስራ ማለት
ወደ ሀሳቡ ማብራራት እንሄዳለን። በጎ ስራ መጽሐፍ ቅዱስ ላይ ለምሳሌ በበርካታ ቦታዎች ላይ ተቀምጧል። ከነዛ ውስጥ ገላትያ ምዕራፍ 5 የመንፈስ ፍሬዎች ብሎ የሚጠቅሳቸው አሉ። ገላትያ 6 ላይ የሚጠቅሳቸዋል። ግን በጎ የሆነ ስራ ወይም ደግሞ መልካም ስራ የተባሉ ጌታ በፍርድ ቀን ሲመጣ የሚጠይቃቸው አሉ። ለምሳሌ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታመም አልጠየቃችሁኝም።
አላምንም፣ አያጸድቁም።
ጌታ ግን ጌታ እንደሚያጸድቁ እየተናገረ ነው። አትቀበለውም? የጌታን
የቱ ጋር ነው የሚለው?
Okay፣ አንደኛ በበጎ ስራ መጽናት የዘላለም ሕይወት እንደሚያሰጥ ጳውሎስ ይናገራል። መዝሙሬ ማቴዎስ 25 ልክፈትልኝ። ጽድቅ የእግዚአብሔር መንግስት መውረስ ነው አይደለ ወንድሜ?
አዎ፣ ግን ይሄኛውን መጀመሪያ አብራራልኛ።
አሳየኝ ስላልከኝ ነው። እነሱን ባትለኝማ እኔ እዚሁ
አይ no፣ እዚህ ጋር በበጎ ስራ የሚለውን አይ እንትናን ነው፣ መዝሙር ያሬድ ነው ከላይ ምልክት እንዲያደርግልኝ ነው። በበጎ ስራ የሚለው ጋር ምልክት እንዲያደርግልኝ ፈልጌ ነው። እዚህ 7 ላይ ነው አይደለ?
አድርግለት።
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋን ህይወት ለሚፈልጉ፣ okay፣ የማይጠፋን ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። የማይጠፋ ህይወት ማለት ማን ነው? የማይጠፋ ህይወት የሚለው መጽሐፍ ቅዱስ ላይ እውነተኛው ህይወት ክርስቶስ ኢየሱስ ነው።
ምህረት ምህረት
የሚፈልጉ ነው የሚለው። የማይጠፋ ህይወት የሚፈልጉ ነው የሚለው። አሁን እሱ ለምን ተውከው?
ምህረት አልተውኩትም። ምህረት ይህን የመጽሐፍ ቅዱስ ክፍል ከዚህ በፊት አንብበው ታውቃለህ? ስለ እውነት?
No, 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 no፣ አንብቤው አውቃለሁ። ይኸው እኮ አሁን እኮ አንብቤው ራሱ ባላውቅም እያነበብ ነው እኮ፣ ምንም ችግር የለም።
እንደዚህ ነው እያለ ያለው።
ምንም አሁን አነበብከው አላነበብከው ሳይሆን አንድ ላይ እናነበዋለን።
በበጎ ስራ በመጽናት በመጽናት ምስጋናና ክብርን የማይጠፋንም ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል እያለ ነው።
በመጽናት
የዘላለም ህይወት ምን ይላቸዋል? ምን ይላቸዋል?
ይሰጣቸዋል፣ ይሰጣቸዋል። እሺ፣ ከዛው አንዴ ዞርልኝ፣ አንዴ ዞርልኝ። ያሬድ ይቅርታ ላስቸግር። የማይጠፋን ህይወት የሚለው ጋር አንዴ ያዝልኝ። የማይጠፋን ህይወት፣ የማይጠፋ ህይወት ክርስቶስ ኢየሱስ ነው። የማይጠፋ ህይወት
እሱማ የማይጠፋ ህይወት የሚሰጥ ነው ክርስቶስ እሱ ራሱ።
እኮ በቃ የማይጠፋ ህይወት የሚሰጥ ከሆነ የማይጠፋ ህይወት የሚሰጠውን እያለ እኮ ነው።
አንዴ ወንድሜ ከላይ ጀምሮ አንደኛ ሰከን ብለህ እሺ፣ ስታይ እርሱ ለእያንዳንዱ እንደ ስራ ያስረክበዋል ብሏል እኮ። አሁን ዋጋ ሰጪ ክርስቶስ ኢየሱስ እንደሆነ ከላይ ነግረዋል። ይህንን ዋጋ የሚረከቡት ሰዎች በበጎ ስራ በመጽናት ምስጋናና ክብር የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው የማይጠፋን ሕይወት የዘላለምን ሕይወት ሰጪው ራሱ ኢየሱስ ነው። በዚህ እንስማማለና።
ገብቶኛል፣ ገብቶኛል።
እንደዛ ከሆነ ሰጪው
አንድ ግን ልደት ያልተረዳኝ ነገር ምንድን ነው? ያልተረዳኝ ነገር ይቅርታ እዚህ ጋር ላስቆምና የማይጠፋ ሕይወት ካለ በኋላ፣ ይቅርታ ያሬዶዬ እንትን ልበልህ ላስቸግር፣ ምስጋናና ክብርን ካለ በኋላ የማይጠፋ፣ ያሬዶዬ እየተነበበኝ አይደል? የማይጠፋንም ሕይወት ለሚፈልጉ የሚለው ምንን የማይፈልጉ? የማይጠፋ ሕይወትን ለሚፈልጉ። የማይጠፋ ሕይወት ደግሞ ማለት ክርስቶስ ኢየሱስ ብቻ የማይጠፋው ሕይወት ብቸኛ የሆነው ሕይወት ማለት ነው።
እንደዛ እያለ አይደለም። መጽሐፍ ቅዱሱን ሀሳቡን
ለምን እንደዛ እንዴ? ለምን እንደዛ?
አላገኘኸውም። በእልህማ አታገኘውም የእግዚአብሔርን ቃል ለመረዳት።
No፣ ለምን እንደዛ ትጠቀማለህ? እልህ ለምን ትለኛለህ? እኔ በእልህ አላወራሁም። ለምን ቃሉን ትጠቀማለህ?
አላገኘኸውም። የእግዚአብሔርን ቃል አላገኘኸውም። ከላይ እያለ ያለው እርሱ ለእያንዳንዱ እንደ ስራው ያስረክበዋል እያለ ነው። ስለሚሰጠው የዘላለም ሕይወት ስለሚሰጠው ስለ እግዚአብሔር ተናግሯል። ስለ ክርስቶስ ተናግሯል። ሰዎች በበጎ ስራ መጽናት ምንን ያሰጣቸዋል? ምህረት፣ ሰዎች በበጎ ስራ ሲጸኑ ምን እንዲሰጣቸው ያደርጋል?
በበጎ ስራ በመጽናት ይላል።
ምን እንዲሰጣቸው ያደርጋል?
በመጽናት አሁን ምንን ያሰጣቸዋል ብለህ አይደለም እንደዛ ሳይሆን የምጠይቀኝ፣ እኔ አሁን ሳነበው እኔ እንደምመልስልህ
ሀሳቡ እኮ እንደዛ ስለሚል እኮ ነው።
እኔ አሁን ይኸውልህ ወንድም ልደትዬ፣ በበጎ ስራ በመጽናት፣ አንድ ይቅርታ ያሬዶዬ፣ በመጽናት ምስጋናንና ክብርን የማይጠፋንም ሕይወትን እስቲ የማይጠፋንም ሕይወት ለሚፈልጉ፣ የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። የማይጠፋ ሕይወትን ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
ይሰጣቸዋል፣ ይህ ይሰጣቸዋል፣ ይሰጣቸዋል። ተቀባዮች ናቸው እዛ ጋር የተጠቀሱት። ሰጪው ከላይ ቁጥር 6 ላይ አስቀምጦልሃል። ተቀባዮቹ ደግሞ በበጎ ስራ የሚጸኑት ናቸው ብሎ clear አድርጎ አስቀምጦልሃል። Okay፣ ከሰዓት አንጻር ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እስኪ ያሬድ አውጣልኝ።
የቱ ጋር?
ማቴዎስ ወንጌል
ቁጥር 13 ላይ አንብብለትና ወደ ማቴዎስ እንሂድ። እዛው ዝቅ ብለህ።
እንደዚህ ይላል ምህረት፣ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። ምህረት፣ ሕግን ማድረግ ያጸድቃል ይላል።
ሕግን ማድረግ ያጸድቃል
እያለ ነው።
እስቲ አስነብበኝ።
ይኸው ያሬድ እንትን አድርግልኝ።
ይቅርታ እንትን በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። Okay፣
ሕግን የሚያደርጉ ይጸድቃሉ ማለት ነው።
እ?
ሕግን የሚያደርጉ ይጸድቃሉ ማለት ነው።
የትኛውን ሕግ?
ሕግ ማድረግ ያጸድቃል አያጸድቅም? በመጀመሪያ ደረጃ
ቅድም የገለጽካቸው ነው። ቅድም የገለጽካቸው ሕግ ማለት
አይደለም።
ስርዓት።
የሐዲስ ኪዳን።
አይ ሕግ አያጸድቅም። አይ ሕግ አያጸድቅም።
እዚህ ጋር ታዲያ ጳውሎስ ተሳስቷል። ምን እያለ ነው ታዲያ?
ሕግ አያጸድቅም። No, ሕግ አያጸድቅም።
ታዲያ ለምን ጳውሎስ እንደዛ ይናገራል?
ሕግ አያጸድቅም። ሕግ ማለት ለቤተ ክርስቲያን የተሰጠ Okay፣ ምን አልከኝ?
አንዴ ተስፋ ተስፋ፣ ቃሉን ትቀበላለህ አይደል? የጌታ ቃል ላይ መጨመር መቀነስ አይቻልም። ቃሉን እንቀበላለን። ቃሉን okay፣ ተመለስ አንዴ ተስፋ፣ አንዴ ተመለስ። መጥተሃል።
ይቅርታ ስልክ እየገባብኝ ነው።
I know ስልክ እየገባብህ እንደሆነ። በእግዚአብሔር ፊት ሕግን ምን የሚሉት ይላል ወንድሜ?
ሕግን የሚያደርጉታል።
ሕግን የሚያደርጉት ምን ይላሉ እያለ ነው ወንድሜ።
ይጸድቃሉ እንጂ የሚሰሙ ይላል።
እዚህ ሕግን የሚያደርጉት ይጸድቃሉ እያለ ነው አይደለ ጳውሎስ?
እሺ ቆይ አንዴ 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 ወረድ፣ መዝሙር ያሬድዬ፣ ይቅርታ መዝሙር ያሬድዬ፣ ከዛ ወረድ የሚለውን እናንብበው። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚህ ሕግ እንኳ ለራሳቸው ሕግ ከፍ ነገር ለራሳቸው ሕግ ናቸውና።
እነዚያ ሕግ ባይኖራቸው ለራሳቸው ሕግ ናቸውና። እነርሱ ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሳቸው ሲቃወስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈረድበት ቀን ይሆናል እያለ ይናገራል። ስለዚህ ሀሳቡ በክርስቶስ ኢየሱስ በወንጌል ሕግ የተነገረውን የሚፈጽሙት ይጸድቃሉ እያለ ነው።
Yeah፣ እንደዛ አይደለም። እኔ አሁን እየተረዳሁት ያለሁት ደግሞ እኔ እየተረዳሁት ያለሁት ምንድን ነው፣ አሁን አንተ ሕግን ድርጊቱን እያልከኝ ነው ያለው። አንተ ሕግ የምትለው እንትን ድርጊቱን ነው የሚደረግ ነው።
ጳውሎስ ምኑን ስለምንድን ነው እየተናገረ ያለው ታዲያ?
ስለ ኢየሱስ ክርስቶስ ወንጌል እኮ ነው። ይሄም ማለት በወንጌል መዳን።
ሕግ አድርጉ ሲል ምን አድርጉ እያለ ነው?
ሕግ አድርጉ ሲልማ ምን የምን አድርጉ እያለ መሰለ? በምድር ላይ ስንመላለስ፣ okay፣ ያው በምድር ላይ ስንመላለስ ባለን፣ እንዴት ብዬ ልጠቀመው ቃሉን፣ ያው እንትን እኮ ላለመዝለ እንትን ላለማለት ነው ቃሉን። በእግዚአብሔር ቤት ስንመላለስ ባለን ለምሳሌ የህይወት ምልልስ ላይ ህግ ከኃጢአት ስለሚጠብቅ ነው።
ህግ ከኃጢአት ይጠብቃል። ስለዚህ ያጸድቃል ማለት ነው።
No፣ አያጸድቅም። አያጸድቅም፣ ያጸድቃል እያልኩ አይደለም። ከኃጢአት ይጠብቃል። ለምሳሌ አትስረቅ ሲለ አለመስረቅ፣ ለምሳሌ አትስረቅ ሲለ ህግ ነው አይደል?
ይህንን ያልከውን
የእግዚአብሔር ትእዛዝ ነው፣ ህግ ነው። አትስረቅ ሲል ግን አለመስረቅ አያጸድቅም።
ይህንን አሁን የተናገርከውን መጽሐፍ ቅዱስ ላይ ታሳየናለህ። አሁን ያልከውን በወንጌል አሁን የሰጠውን ማብራሪያ በወንጌላት በመልእክታት ልታሳየን ትችላለህ።
የትኛው?
የተናገርከውን ንግግር ከመጽሐፍ ቅዱስ።
ያመነ የተጠመቀ ይድናል የሚለው ነው። ስለ ድህነት ያወራሁትን ነው።
ኧረ አሁን እያብራራን ያለውን ህግን የሚያደርጉ ይጸድቃሉ የሚለው
የማየው አንተ እኮ እንትን ነው። አሁን የከፈትከው ስንት ነው? ሮሜን አይደል የከፈትከው?
አሁን የተናገርከው ነገር እዚህ ሮሜ ላይ የለማ ወንድሜ።
የትኛውን እኮ አብራራልኛ። ይሄ ያልከውን በለኝ። እኔ እኮ ብዙ ነገር ነው ያወራሁት።
ህግን የሚያደርጉት ይጸድቃሉ ሲል፣ ህግን ያደርጉታል ሲል በህገ ወንጌል ያለውን ክርስቶስ የሰጠውን ትእዛዝ ነው አልክ አይደለ? እነዛ
ክርስቶስ የሰጠውን
አዎ አልከኝ ቅድም። ስለዚህ እነዛ ክርስቶስ የሰጣቸው የሚያጸድቁትን ህጎች እስኪ ከመጽሐፍ ቅዱስ አሳየኝ። በወንጌል የተጻፈ።
በኢየሱስ ክርስቶስ ማመን፣ በኢየሱስ ክርስቶስ ማመን።
እሱማ ማመን ነው። እሱ እምነት ነው።
በቃ ማመን፣ በአንዱ በኢየሱስ ክርስቶስ ታምናለህ፣ ትጸድቃለህ።
አሃ okay። ስለዚህ የህግ ስራ የተባለው በኢየሱስ ማመን ነው።
የህግ ስራ የተባለው በኢየሱስ ማመን ላይሆን ይችላል። ነገር ግን
በዛ ካልሆነ ለምንድን ነው በኢየሱስ ማመን ነው የምትለኝ ታዲያ? የህግ ስራ ማለት የሚለውን አሳየኝ።
ኢየሱስ ምክንያቱም በአጥናፍ ዓለም ታሪክ ከዘፍጥረት እስከ ራዕይ ስለ ክርስቶስ አዳኝነትና ሕያውነት ስለሚናገር።
አይደል ተስፋዬ፣ አሁን ስንነጋገር የተጠቀሱትን የመጽሐፍ ቅዱስ ጥቅሶች ትክክለኛው ቦታ ላይ እያዋልን ማውራት እንዳለብን ልንረዳ ያስፈልጋል። ስለዚህ ህግን የሚያደርጉ ይጸድቃሉ የተባሉት ህግ ማለት በኢየሱስ ማመን ነው አልክ። አይ ላይሆን ይችላል አልክ። Okay እሺ፣ እንደዛ ከሆነ ምን ማለት ነው ታዲያ? ማመን ካልሆነ ህግን የሚያደርጉት ይጸድቃሉ እንጂ የተባለው የትኛውን ህግ ሲያደርግ ነው እሱ የሚጸድቀው? እባክህ ከመጽሐፍ ቅዱስ አሳየን፣ ወይ ደግሞ ወደ
አንድ መንፈሳዊ አባቴ እየጻፉ ነው መሰለኝ። ሮሜ 4 ላይ ውሰደው እያሉኝ ነው። አንድ መንፈሳዊ አባቴ ሮሜ 4።
ስለዚህ እዚህ ጋር የአንተ መረዳት እንዳልከው አይደለም ማለት ነው።
ይቅርታ ልደት ካሉ ጌርሳም ለምን አይገቡም?
ጌርሳም ካለ ለምን አይገቡም?
እንደዚህ እያሉ ነው ስላለ አሉ እንዴ?
No፣ እሳቸውን አይ እሳቸው አይደለም ያልኩት ወንድም አለ።
ኦ መንፈሳዊ አባቴ ይሄን እያሉኝ ስለሆነ ስላልክ ነው። ይቅርታ ለምን አይገቡም ብዬ
ነው እንዴ አልኩ እንዴ? አይ መንፈሳዊ አባቴን ብዬ ነው። አንድ ወንድሜ ለማለት ነው። ይቅርታ መንፈሳዊ አባቴማ አላገኘናቸውም እኮ ቅድም share አድርገን አልመጡም።
እየቀለድክ አይደለም?
ሮሜ 4፣ ሮሜ 4።
እግዚአብሔር ቃል ላይ እየቀለድክ አይደለም አይደል? ምረት
ለምን ይህን ቃል ተጠቀምከው? እየቀለድክ የሚለውን ቃል ለምን ተጠቀምከው?
እየቀለድክ ስለሆነ ነው የተጠቀምኩት።
ለምን ቃሉን ተጠቀምከው? አሁን እንግዲህ እኔ ምንም አልቀለድኩም። ቀልድ የሚሆንም ፌዝ የሚሆንም ነገር አላወራውም። ለምን ይህን ቃል ተጠቀምከው?
እየቀለድክ ስለነበር ነው።
ምኑ ጋር?
ምክንያቱም መንፈሳዊ አባቴ ጻፉ እንትና እንደዚህ ያደረጉ፣ አይ ጓደኛዬ ለማለት ፈልጌ ነው መንፈሳዊ አባቴ ያልኩ እንዴ ምናምን ነገር።
አይደለም፣ መዝሙር ያሬድ ሲጠይቀኝ ነው መጡ ወይ ሲለኝ።
እሺ፣ ቀልዱ ፌዙ የሚበቃ ይመስለኛል። በመጀመሪያ ልደትሻ በነገራችን ላይ እናመሰግናለን። እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን። ብዙ መጽሐፍ ቅዱሳዊ መረዳቱ እንደሌላቸው በዚህ መልኩ ማሳየት በራሱ ትልቅ ስራ ነው። እግዚአብሔር ያክብርልን፣ በጣም እናመሰግናለን። ባይሆን ለወንድማችን ምህረት ወንድማዊ ሀሳብ የምንሰጠው ምንድን ነው? ስሜታዊነት ለክርስትና ጸር ነው። በሆነ ሰዓት ላይ የሆኑ ሰዎች ላበሳጩት ብስጭት፣ ላናደዱት ንዴት ያው ስሜታዊ ሆኖ የተናገራቸው ንግግሮች የፕሮቴስታንት እህቶቹን ወንድሞቹን ትንሽ አስቆጥቷል። በተመሳሳይ ደግሞ አሁንም ስሜታዊ ደግሞ ሆኖ እነሱን እክሳለሁ ብሎ ማለት ያለ እውቀቱ መዋል በሌለበት ቦታ ላይ እየዋለ ይመስለኛል። እና ወንድማችን ተስፋ ጥሩ ነው፣ ለመንፈሳዊነት ቅናት ካለ ጥሩ ነው። መጽሐፍትን አንብብ፣ ተረዳ። የዛን ሰዓት ልክ መረዳቱ ሲኖር መተህ መወያየት ትችላለህ። የእኛም በሮች ሁልጊዜ ክፍቶች ናቸው። ነገር ግን please ስሜታዊ አትሁን። ስሜታዊ ሆነህ የተናገርካቸው ንግግሮች በአጠቃላይ please እባክህን እኛ የምንናገረውን እርሳውና ቪዲዮዎቹን ቁጭ ብለህ ተመልከታቸው። Okay፣ ስሜታዊነት ለክርስትና ጸር ስለሆነ ማለት ነው። እና anyways በቻልነው አቅም ሌሎቹም ደግሞ ከመጽሐፍ ቅዱስ ጋር ያላቸው እውቀት እጅግ በጣም የራቀ እንደሆነ በቻልነው አቅም እናሳያለን። በዚህ አጋጣሚ ነገ በማንኛውም ትምህርት ላይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ነው የምታስተምረው ብለህ የምታምን ከሆነ አንተም ጭምር መጥተህ በማስረጃ መጠየቅ እና መወያየት ይቻላል። ለትሻና ያሬዶ ግን በጣም ቃለ ሕይወትን ያሰማልን፣ እግዚአብሔር ያክብርልን። ስለ ትዕግስታችሁ፣ ስለ ትምህርቱ ብቻ ሳይሆን ስለ ትዕግስታችሁም ጭምር እጅግ በጣም አድርገን እናመሰግናለን። ቀጥሉ ለትሻ።
Okay፣ እሺ፣ እናመሰግናለን ሁላችሁንም ወንድሞች እንደያገባባችሁ ከጌርሳም ጋር መቀጠል ትችላላችሁ። መዝሙር ያሬድ።
የታፈኑ ወንድሞች ስላሉ አሁን ባዩት ነገር ላይ እኔ ምክር ልስጥና ለወንድሜ፣ ከዛ ሌሎቹም እድል ተሰጥቷቸው ሀሳብ ቢሰጡ አሁን ባየነው ነገር ሰው የመጀመሪያው ልጅ ነው፣ ገና ልጅ ነው፣ young ነው ገና። ምረታብ ገና ጥሩ እድሜ ላይ ነው ያለው። ሰው ማንበብ መጠየቅ የሚችልበት እድሜ ነው። ሰው እድሜውን በደንብ መጠቀም ነው፣ ጊዜውን መጠቀም ነው። ሰው መጽሐፍ ቅዱስ አያውቅም፣ which is okay። ገና ሁላችንም እየተማርን ነው። ምንም ችግር የለውም። ሁላችንም ከእውቀት ከፍለን ነው የምናውቀው። ግን ዝም ብሎ ደግሞ በግምት ህይወት አይኖርም። የሆነ ነገር በሰማነው ደግሞ አይኖርም። So ወንድማችን እንዲያነብ በተለይ ፕሮቴስታንት ወንድሞቹ አግዙት፣ ያንብብ። ገድላት ድርሳናት ነው ትናንት የነገራችሁት፣ confuse አረጋችሁት የባሰ። መጽሐፍ ቅዱስ ስንጠይቀው ግን አያውቅም። ስለዚህ እኛ ለምሳሌ አንድ ሰው ኦርቶዶክስ ሆኖ confuse ሲሆን የምንጠይቀው በተለይ አስቀድሞ ለምሳሌ ኦርቶዶክስ እንዲህ ናት እንዲህ ናት ብሎ አውርቶ ግን ኦርቶዶክስ ከሆነ የምንጠይቀው ገብቶሃል ወይ የመጽሐፍ ቅዱስ በራሱ መጀመሪያ የመጽሐፍ ቅዱስ ትምህርት ገብቶሃል ወይ? የመዳን ትምህርት ገብቶሃል ወይ? ኦርቶዶክሳዊ ትምህርት ታውቃለህ ወይ ነው የምንለው እንጂ ጴንጤ እኮ እንዲህ ይላል፣ እገሌ እኮ እንዲህ ይላል አንለውም። So ትናንት ያው ወንድማችንም ጌርሳም ስለመጣ አባታችንም ወንድማችንም በእድሜም ደግሞ ከሁላችንም አባትም ስለሆነ ማለት ነው፣ እንደ ወንድም ደግሞ ስለሚያወራንም ብዙ የነገሩት አሁን እያዩት ነው ብዬ አስባለሁ ክፍተቱን የልጁ። እነሱ የነገሩት ገድላት የነገሩት፣ ልጁ ግን አሁን እንደምታዩት መጽሐፍ ቅዱስም ገና አላወቀም። ሮሜ እንዴት እንደሚጠና አያውቅም። ምን ምን ማለት እንደሆነ አያውቅም። ስለ መዳን ትምህርት አያውቅም። አሁን መጣና ያመነ የተጠመቀ ነው የሚድነው። ስለዚህ አንድ ሰው ለመዳን መጠመቅ ማመን አለበት አለ። እነ ጌርሳም ግን እንደዛ ያምኑ። አንድ ሰው በእምነት ብቻ ይድናል ብሎ ያምናሉ። So ትናንት ግን ገድላት የነገራችሁት፣ ልጁ ግን የመጽሐፍ ቅዱስ ገና፣ የመዳን ትምህርት ገና፣ ነገረ ክርስቶስ ገና፣ ሮሜ ጥናት ይፈልጋል። ስለዚህ I think ይሄ ጥሩ sample ነው፣ ጥሩ ሞዴል ነው ለእናንተም ብዬ አስባለሁ። ትምህርት ይሆናችኋል። ብዙ ገድላትና ድርሳናት ላይ ነው ብዙ የለፋችሁት ፕሮቴስታንቶች። ልጆቻችሁ ግን ወንጌል እያወቁ አይደለም። ወንጌልን ጠቅሰው ከሚያስተምሩ፣ ወንጌልን ጠቅሰው ከሚሞግቱን ገድላት ድርሳናት ነው እውቀት ያላቸው። ይሄ ደግሞ which is በጣም so sad፣ በጣም የሚያሳዝን ነገር እና recommend የማደርገው እኔ ምንድን ነው፣ አስተምሩት፣ ወንጌል አስተምሩት፣ መጽሐፍ ቅዱስ ጥናት አስተምሩት። እንዴት ሮሜ ክፍል፣ ዕብራውያን፣ እነዚህ የቅዱስ ጳውሎስ መልእክታት እንዴት እንደሚጠና አስተምሩት። ከሚስጥራት ጋር የተያዘውን ትምህርት አስተምሩት። ከዛ በኋላ ይጠቅመዋል ብዬ አስባለሁ። ከዛ በኋላ ገድላት ብታስተምሩት እንዲያው sense ይሰጣል። እና anyways ጥሩ እድል ነው። ወንድማችን ረጋ ብሎ ይማር።
ልጅነቱን በከንቱ እንዳያልፍበት በማስተዋል ይማር። የሞቅታና ዝም ብሎ የሆይ ሆይ ጉዳይ አይደለም። መንፈሳዊ ሕይወት የዘላለም ሕይወት ስለሆነ ማስተዋል ይፈልጋል ብዬ አምናለሁ። እና ልደትሻ በጣም እናመሰግናለን ትዕግስት። በጣም ትዕግስት የሚፈታተን አይነት ነገር ነው። ግን ደግሞ ለትዕግስት እግዚአብሔር ይስጥልን። ይሄ ራሱ አንድ ስብከት ትምህርት ስለሆነ ማለት ነው። እና ቃለ ሕይወት ያሰማልን። የእኔ ትዝብት ይሄ ነው። እግዚአብሔር ይስጥልኝ።
ሞኬ አንተ ትወያይ።
ያሬዶዬ በጣም እናመሰግናለን። ቆይ ከውይይቱ በፊት ለተሻለ ጊዜ ከውይይቱ በፊት ይቅርታ፣ እሺ። ትናንትና ኦርቶዶክስ ገዳይ ናት የሚል መልእክት ሲተላለፍበት የነበረው ላይ ጌርሳም ነው። እና ጌርሳም በጣም serious ጉዳይ በነገራችን ላይ እና mic ን ክፈትና መልስልን። እንዲህ አይነቱ አቋም አለህ ወንድማችን ጌርሳም?
ሰላም ለእናንተ የሆነ ቅዱሳን ከላይ ያላችሁ ከታች በክርስቶስ ኢየሱስ አዳኝነት የምታምኑ ጌታ ይባርካችሁ። እና ለዚህ ነው የተጠራሁት። ብዙ እንትን ነው።
ጌርሳም ጥያቄን ሰምተኸኛል?
ሰምቻለሁ። ፈለገ ምንድን ነው? ለምንድን ነው የፈለጋችሁኝ? አሁን ብዙ ነገር ሲወራ ነበር። ብዙ window ዎችን ከፍታችኋል። ልንወያይ ነው ወይስ አሁን ያልከው ነገር እኛ ጋር አልተባለም ትላንትና ለምሳሌ፣ እና የዛ ኃላፊነቱን ያለ ሰው ይውሰድ። እኔ ለምንድን ነው የፈለጋችሁኝ?
አይ እንዲህ አይነቱ አቋም አንተም ጋር አለ ወይ? እንዲሁ ማወቅ ፈልጌ ነው።
ይኸውልህ ዲያቆን ፈለገ፣ እናንተ በደንብ እንተዋወቃለን፣ ተወያይተናል። በተረፈ አሁን የተናገርከውን ቃል አምጣና እኔ
እንዲህ አይነቱ አቋም አንተ ጋር አለ ወይ? አንተ ጋር አለ ወይ? ጥያቄ አንተ በዚህ አቋም ታምናለህ ወይስ አታምንም?
ትላንትና እኛ ጋር look ትላንት እኛ ጋር ያልተባለው
አንተ በዚህ አቋም ታምናለህ ወይስ አታምንም? ይቅርታ ጌርሳም።
Okay፣ ልትጣላ ከሆነ የፈለግከው የጠራችሁ ለዛ ከሆነ እንደ አንዳንድ ጊዜ እንደምታደርጉት
ወደ ውይይቱ ትሄዳለህ። ወደ ውይይቱ ትሄዳለህ።
አዳምጠኝ አዳምጠኝ። መወያየት በእግዚአብሔር ቃል ነው የምትፈልጉት? ጥያቄ ካላችሁ ይሄ ያልከውን ከተባለ እኔ ካልኩ ኃላፊነቱን የምወስደው ነገር ከሆነ ማስረጃ አምጣ። ካልበዛ ጉንጭ አልፋ ነው የሚሆነው። Brother፣ time ጊዜ ውድ ነው። እንዲሁ ዝም ብዬ waste አላደርግም።
ግን ያው ችግር የለውም። መልስህ እንዳላመንክበት ይናገራል። እናመሰግናለን። ወደ ውይይቱ ቀጥሉ።
አሁን እኮ ዝም ብሎ እኔ responsibility የማልወስድበትን ነገር እንትን አለልም። ግን ከአውዶቹ የቀረቡ ነገር አውደ ጥናት ካለ ወይ አንዳንድ ምስክርነቶች ምናምን ካሉ ከዛ አንጻር እንወያያለን። ከስደት አንጻር ከሆነ እንወያያለን። ከስደት አንጻር ባለፉት እኔ እንዳውም ባለፈው ምን ብያለሁኝ? በቃ ባለፈው የተደረገውን ታሪክ እንተውና positively ወደፊት እንሄድ፣ ያንን አናምጣ፣ አይጠቅመንም ብያለሁ። ያለፈውን እናምጣ ካልክ
እሺ ላሳይ አንድ ቪዲዮ እና እዛ ላይ ስህተት ይስጠን።
ኢየሱስ ክርስቶስን ይጠራል፣ በግዕዝ ይጠራልሃል። በአማርኛ እኮ አይጠራልህም፣ እንዳትሰማው እንዳትረዳው በግዕዝ ይጠራልሃል። እንደው እንትንህን እንኳን አንተ በሚገባህ እንኳን አይጠራልህም። ለምን መሰለ? ሰይጣን አንተ ተረድተህ በቃ የሆነ ቢያንስ መጽሐፍ ቅዱስ ሲነበብ በአማርኛ ከሆነ ሲቀደስ በአማርኛ ከሆነ ሰው ይሰማና እንዴ ይሄ ነገር ኢየሱስ እያለ ወደ ኢየሱስ ይቀርባል። ቢያንስ at least የሚጠሩ ነገሮችን እንኳን። ሰይጣን ግን ጨለማውን የበለጠ ድቅድቅ ያለ ጨለማ ለማድረግ በማያውቁት በግዕዝ ያደርግባቸዋል። በግዕዝ በአማርኛ የሚያደርግላቸው አቡነ እከሌ እንትን ብለው እከሌን አዳኑት፣ 3000 ነፍሳት አወጣ፣ አቡነ እከሌ እንትን አወጣ። ስለ ኢየሱስ ሲሆንስ በግዕዝ ያደርግባቸዋል።
እሺ ጌርሳም።
እሺ mute አታድርጉኝ።
እሺ ጌርሳም
ካልፈለጋችሁኝ ውረድ በሉኝ።
ችግር የለውም።
አታድርጉኝ። Okay፣ ጥያቄን አቅርብ።
እግዚአብሔር የሚለው ስም አማርኛ ስም ነው?
እንዲህ አይነት እግዚአብሔር ሜን ቃላት vocabulary ልናጠና አይደለም እዚህ ያለ ነው።
አንድ ጌርሳም አሁን ቪዲዮ አሳዩኝ ስላልክ
በእምነት የምንወያይ ከሆነ debate እንግባ በፈለገችሁት። አሁን ይሄ
አንድ ቪዲዮ አሳዩኝ ስላልክ ነው ጌርሳም። ቪዲዮ አንተ ደግሞ የተስማማክ ነው እዛ ቪዲዮ ላይ። አንድ ጌርሳም
ጥሩ ጥያቄ። ቆይ ልመልስልህ ያሬዶ፣ አንድ ጊዜ ልመልስልህ please። እኛ እኮ እንተዋወቃለን።
ችግር የለውም። ቪዲዮ አሳዩ።
ተከባብረን ማድረግ አለብን። አለበለዚያ እንዲህ እንትን ማድረግ አያስፈልግም። Listen፣ ጠየቀኝ። ይሄንን ለከናን share አድርጉለትና የተናገረውን እሱን ጠይቁት።
እንጣ በቃ።
አንገትን እየነቀነቅ ተስማማ ነበር እንዴ?
ይቅርታ።
ችግር አለበት እኮ ሰውዬ።
የማይጠቅም ነገር ነውና ለዛ ነው።
የቁም ችግር ነው ያለበት።
ልደትዬ፣ ትንሽ ነገር ብል ደስ ይለኛል። ግን
እናንተ ያፈንኳችሁ ሰዎች ያሬድ ምን ያደክምሃል እንጂ ምንም የሚጠቅም ነገር አይልህም። ብትወያይ ይሻላል። አስገብቼ ልሰው።
ያሬድዬ፣ ትንሽ ነገር ልበል። ከቅድም ጀምሮ የታዘብኩት ነገር ስላለ especially ከምህረት አብ ጋር እና መንፈሳዊ አባቴ ካለው ከጌርሳም ጋር በተያያዘ እኔ ምህረት አብ ጠዋት ላይ የተወሰነ ተናግሬያለሁ። ወንድማችን ዲያቆን ፈለገ አትናቴዎስ ጋር ተስፋ በእንግሊዝ ሀገር የሚኖር ልጅ ነው። እነ ቢንያም የሚሉ ልጆችና አንዳንድ ልጆች አሉ። የእንጀራ ጉዳይ ስለሆነ ዋ ምናምን ብለው ስላስፈራሩት ቀጥታ በእንጀራው ጉዳይ ስለመጡበት ነው ይሄን ነገር ወደ መስተካከል የመጣው። መጽሐፍ ቅዱስ እውቀት ሁላችንም ተማሪዎች ነን። ከእውቀት ከፍለን የምናውቀውን ነው የምናውቀው። መጽሐፍ ቅዱስን እስከ ጥግ አወቅን ማለት አይደለም። ግን የማናውቀውን አናቅም፣ የምናውቀውን ደግሞ እናውቃለን ነው የሚባለው። እና በጣም ያዘንኩት ፕሮቴስታንቲዝም ላይ ወይም ደግሞ አንዳንድ ወጣቶች ላይ አባታችሁን ይሄ መንፈሳዊ አባት የምትሉትን ሰውን character ኡን አትውሰዱ፣ አትውሰዱ። ድንገት ተስፋ ከጌርሳም ድርቅና ሊሆን ይችላል የወሰድከው። ጌርሳም ግን biblically እውቀት ቢኖረው no ይሄ እግዚአብሔር የሚለው ግዕዝኛ ቃል ነው ወይም ይሄ እንደዚህ ነው ብሎ ወደ መልሱ ሄድና መጽሐፍ ቅዱሳዊ ውይይት ነው የሚወያየውና አንተንም ደግሞ ያስተማሩ እነ አማንም እነ ከነአንም ሲገቡ፣ ሁሉም ሰዎች ሲገቡ መጽሐፍ ቅዱስ ከፍተው አይደለም ያሳዩ፣ ገድላትንና ድርሳናትን ነው ከፍተው የነገሩ። ገድላትና ድርሳናትንም ደግሞ በሚገባ እንደ ቤተ ክርስቲያኗ ሊቃውንት አይደለም የተረጎሙልህ። መጽሐፍ ቅዱስን እነሱ በሚረዱበት ልክ በተረዱበትና እንደሚረዱበት ልክ እንደሚያወሩት ሁሉ ገድላትና ድርሳናቱንም እነሱ በተረዱት ነው ያወሩት። እና ቤተ ክርስቲያኗ ገድላትና ድርሳናት ላይ እንዴት ነው የምትረዳው? ምንድን ነው አስተምህሮቷ የሚልን ጠልቆ የሚያውቅ አንድ መናፍቅ የለም። ስለዚህ የቤተ ክርስቲያኗን አስተምህሮ ለመረዳት መሞከር፣ ለመዳንስ ምን ያስፈልጋል በዚህ ቤት ውስጥ ሲባል ደግሞ መጽሐፍ ቅዱስና መጽሐፍ ቅዱስ ውስጥ ያሉ አስተምህሮች ናቸው ለመዳን። አምስቱ አዕማደ ሚስጥራት እነሱ ላይ ችግር አለባቸው ወይ ብለህ ተስፋ እንደገና ጊዜ ውሰድ። እንደገና ጊዜ ወስደህ እግዚአብሔር አምላክ የእንደገና ስለሆነ አውቃለሁ እንጀራ ክፉ እንደሆነ፣ ግን እግዚአብሔር ልጆቹን አሳልፎ አይሰጥም፣ አያስርብም። ቁረጥ፣ በጣም ወስን። በእነዚህ አምስቱ አዕማደ ሚስጥር ላይ ጥያቄ ካለ በውስጥ እኔንም ያሬድንም ልደትንም ፈለገንም አውራ። እግዚአብሔር የእንደገና ነው። አሁንም ደግሞ መተህ ደግሞ ስለተወያየ ደግሞ ያንተን ስህተት ወይም ደግሞ ያንተን ክፍተት ልናወራ አይደለም። በቃ መተሃል፣ ግን መንፈሳዊ አባት ብለህ የያዝከውን ሰው ከሱ ድርቅና እንዳትማር፣ ከክርስቶስ ፍቅርን እንዲሁ ደግሞ ከእናትየውም ደግሞ ትህትናን ተማር እላለሁ። አመሰግናለሁ ልደትዬ፣ ይቅርታ።